እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬ እንግዳችን ባሳለፍነው ሳምንት ያቀረብናቸው የትምህርትና ስልጠና ባለሙያው አቶ ወርቅነህ ንጉሴ ናቸው። አቶ ወርቅነህ ንጉሴ ባሳለፍነው ሳምንት በርካታ ነገሮችን አንስተው አጫውተናል። ዛሬ ደግሞ በክፍል 2 ቀሪ ነገሮችን የምናነሳ የምንጨዋወት ነው የሚሆነው። ከኛ ጋር ቆይታ እንድታደርጉ እንጋብዛለን። እንኳን ሰላም መጡ አቶ ወርቅነህ። እንዴት ውላችኋል? አብዲ
እንኳን ደህና ጠበቃችሁኝ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ዛሬም በድጋሚ እዚህ ስቱዲዮ ስለተገኘልን እጅግ አድርገን ነው የምናመሰግነው። አድማጮቻችን እንግዲህ ያሳለፍነው ፕሮግራም ምን ይመስል ነበር የሚለውን የተወሰነ ነገር ለማስታወስም እንዲሆን ያንን አድምጠን በድጋሚ እንመለሳለን። ከኛ ጋር ቆዩ።
ቀንጨብ አድርገን ማለት ነው።
አዎ፣ ቀንጨብ አድርገን።
ከዛ ተሰደዱና በታች በበረሃ አድርገው በዋቤ ሸበሌ፣ በጊኒር፣ ባሌ ድሬ ሼክ ሁሴን የሚባል ቦታ አለ ሲነግረናል። እኔ ለማየት ሞክሬ ነበር ይሄ ቦታውን። እዛ አካባቢ ለአንድ አመት ቆዩ። የአባታችን አባት በጣም ዲፕሎማት ናቸው። ድሬዳዋ ላይ የድሬዳዋ አስተዳደር ጸሐፊ ነበሩ። አባታችን እንግዲህ አልተማረም ከዛ በስደቱ ምክንያትና እዛ ለአንድ አመት የአካባቢ ሰዎች ሼኮች ምናምኖች በጣም እንትን ይሏቸዋልና ያቆዩቸዋል። በቃ ገብስ ስንዴ እያጨዳችሁ ብሉ፣ ለልጆች ይዘዋቸው የሚመጡ በጣም ብዙ ጓዝ ስላላቸው ብሉ ይሏቸዋል። እዛ ምንም ሳይቸገሩ አንድ አመት ቆዩ። በቃ አሁን ሰላም ሆኗል፣ ወደ ሀገራችን እንመለስ ብለው ሲመለሱ ከባሌ ወደ አርሲ ይሄ ደጋደጋውን እንደ ድሮ በበረሃ መሄድ ስላልፈለጉ ደጋደጋውን ሲመለሱ አርሲ አካባቢ ላይ ሲደርሱ የዛ አካባቢ ሰው አትሄዱም አሏቸው። ወደ ሀገራችሁ አትገቡም ነው፣ እነሱ ሀገራቸው ሊገቡ ነው። እዛው አካባቢ ያስቀሯቸው። ዝም ብለው ገጠር ውስጥ ሰፍረው ቀሩ። በቃ ልክ ሁለት group ከፍሎ ያስተምራል። መደበኛ ትምህርት ቀመስ የሆኑ አራተኛ አምስተኛ ያቋረጡትን ለብቻ ከፍሎ አንድ አዳራሽ ውስጥ ሆኖ የሳር ቤት ነው። ፊትና ጀርባ ሁለቱም ግድግዳ ላይ የሚለጠፈው በእንትን ነው፣ ብረት ምጣድ ታውቃለህ? ብረት ምጣድ ጥቁር ስለሚሆን ስለሚለበለብ እሱ ላይ ነው በቾክ የሚጽፈው ማለት ነው።
ጀርባው ላይ ማለት ነው።
ፊት ለፊቱ ይጽፋል። ጀርባው እንትን ቢልም ከዛ እዛ ላይ ነው። እነዛኞቹ ወደዛ አዙሮ ይማራሉ። የተወሰነ ደግሞ እኔ ከጀማሪዎች ጋር ሆኜ ማለት ነው እማራለሁ። እዚህ ጋር ክፍልፋይ ይማራሉ። እዚህ ጋር homework ይሰጥ ማን ነው class work ይሰጠንና እዛው ምንሰራ ይሰጠንና እነኛ ጋር ደግሞ ዞሮ ያስተምራል። ሲዞር ዝም ብዬ ዞሬ አንገቴን ተጠምዝዤ አየሁትና ከዛ አሁን ሞቷል፣ ሙሉጌታ ኃይሉ ይባላል፣ ነፍሱን ይማረውና ተጠምዝዤ አየሁት። ከዛ ሰጣቸው ለነሱ። ሲሰጥ ከነሱ ቀድሜ አምስት ጥያቄዎች ሲሰጣቸው ክፍልፋይ ነው፣ መደመር ነው። አንድ ሁለተኛ ሲደመር አንድ ሶስተኛ አይነት ነገር ማለት ነው። እና ሰራሁና ስሰጠው ተቆጣኝ። ለምንድን ነው ይሄን የሰራው ምናምን ስለኝ ያኛውን ችያለሁ አልኩት። ከዛ ያንንም ሲያይ በጣም ትክክል ነው። በቃ እዚህ ጋር ተመድበሃል ተባልኩ። አንድ 15 ቀን እንደሆነ ፕሮግራሙ አለቀ። እንትን ነበረ ዝግጅት ነበረ እንትኑ ሲጠናቀቅና ከዛ በዛ እንትን እኔ አንደኛ ተባልኩና አንጠልጥሎኝ ትምህርት ቤት ይዞኝ ሄደ።
አንደኛነቱ ያን ከዛ ነው የጀመረው ማለት ነው።
አዎ እዛ ነው እንትን ያለው እና ትምህርት ቤት ይዞኝ ሄዶ ስገባ አስተማሪዎች ያውቃቸው ነበረ። ርዕሰ መምህሩን ጋዲሳ ይባላል ይመስለኛል ርዕሰ መምህሩ በዛ በፍቃዱ ወይ በጋዲሳ እና ምን እንትን ይፈተን ተባለና አስናቀ የሚባል አስተማሪ ሊፈትነኝ እንትን አደረገና እስቲ ጽሁፍ ጻፍ አለኝ። ጽሁፍ የሚጽፈኝ ወረቀትና እስክሪብቶ ሰጡኝና ኢትዮጵያ ትቅደም በልና ጻፍ አለኝ። ኢትዮ ገና በቃ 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 አለኝ። ጽሁፌ በጣም ያምር ነበረ እና አስተማሪም የቄስ ትምህርት ቤት ሆኜም እጽፍ ስለነበረ እያዞሩ ለገበሬ ያሳየዋል። ገበሬ ፊደሉን አያውቅም፣ ለሳቸው ናቸው የሚያውቁትና እንዲህ ይጽፋል እያሉ ያሳዩ ነበርና በዛ ሁኔታ ABCD ትችላለህ ስባል አልችልም ተባልኩ አልኩ። ብትችል ኖሮ አራተኛ ክፍል ትገባ ነበረ፣ አሁን ስለማትችል ሶስተኛ ነው የምትገባው ተባልኩ። ዝም ብዬ ሄጄ እንትን አደረግኩ። ከዛ ደግሞ በጣም ታዋቂ አብርሃም ዱካቶ የሚባል የከምባታ ሰው ነው አስተማሪ፣ በጣም ለተማሪ ሞራል የሚሰጥ አስተማሪ፣ በጣም ታዋቂ ነው። መረብ ኳስ ተጫዋች ነው ምናምን እና ረጅም ነው። እሱ ጋር ክፍል የ mathematics እንትን ሆኖ እያስተማረ ሂሳብ እያስተማረ ገባሁ።
እንደዚህ አራተኛ ክፍል የሲዳ የሚሰራው ታውቅ ከሆነ ትምህርት ቤት ገጠር ላይ ሲዳ የስዊድን ትምህርት ቤቶች የሚገነባቸው ገጠር ውስጥ አሉ እና እዛ ነው የገባሁት። Desk ኦቹ ያምራሉ ምናምን። አራተኛው ሆኜ ተቀመጥኩ በአንድ ጊዜ። ከዛ እዛ ወዲያው ቆየና ትንሽ አስተማራን፣ ኑ ስብስብ አውጣ የሚል ነገር እንትን አለኝ። ከዛ እሱንም ወዲያው ቸኮልኩና ችኩል ያለ የልጅነት ባህሪ የለም ሰጠሁት። 5 ከ5 አገኘው። ትልልቅ right ነው የሚያማምር፣ አረሰውም። ተዛ ተሸከመኝና ርዕሰ መምህሩ ያው ዛሬ መጥቶ እንደዚህ እንትን አደረገ ብሎ ርዕሰ መምህሩ ጋር ሁሉም ጋር ዞረኝ። ከዛ በኋላ ያው በቃ ብርታት ሆነኝ ማለት ነው። የትምህርት እንትኔም ተነሳሳ። ከዛ በኋላ ከትምህርት ቤት ቅርም ብባል አልቀርም። ያው እንደዛ እያልን እስከ 8 ድረስ እየተመላለስን 11 ኪሎ ሜትር ይሆናል። አሁን ግምቱን ያው ብዙ ጊዜ ሄጄበት አውቃለሁ። አሁንም በቅርብም ዳገትና ደጋ ነው። እኛ ወደ ቆላ አካባቢ ላይ ነው ያለነው። በጣም እንደዚህ ቀጥ ያለ ዳገት አለ። እሱን እንወጣለን እንወርዳለን። ጠዋት ላይ ነው የምንወጣው። ተቀስቅሰን ያገኘነውን ቁርስ በልተን ሙሉ ቀን ውለን ምንም ሳንበላ ካገኘን 10 ሳንቲም ካለን ሸንኮራ አገዳ ወይ ሙዝ ተገበያ ላይ እንገዛለን። እሱም ሮብ ቀን ከሆነ ብቻ ነው፣ ሌላ ቀን ገበያ የለም። እሱን እንትን እናደርጋለን። ማታ እንመለሳለን። እንፈራለን፣ ይጨልምብናል። በሩጫ ከትምህርት ቤት እንደወጣን ቤት እንገባለን። ያው ራታችንን እንበላለን። የቤት ስራ መስሪያ የለም። ዳገት ላይ ደክሞ ቁጭ ስንል ነው የቤት ስራ የምንጨርሰው ራሱ እንጂ ቤት ቁጭ ብለህ አንደኛ ምንም የለም፣ በምንስ ትሰራለህ? ኩራዝ ነው፣ ኩራዝ በቃ ዓይንህን ነው የሚያጠፋው። እሱን አንጠቀምም ብዙ። አሁን ከምልህ ትምህርት ቤት ከጮሌ ስሬ 79 ኪሎ ሜትር ነው። በእግራችን ነው የምንመላለሰው።
ምን ያህል ኪሎ ሜትር?
79።
79 ኪሎ ሜትር።
79 ኪሎ ሜትር ያለምንም ድካም ከዛ ደርሰን ከቤታችን ተነስተን ስሬ ከተማ፣ አሁን ቅድም secondary school የተማርንበት ስሬ ከተማ ይባላል። እዛ እንገባለን። ስለዚህ ብዙ መስራት የሚጠበቅብን እኔ ይሄንን አስቤ አስቤ እንግዲህ የራሴ ብዬ የማስበው ምንም ምርጫ የለም፣ ልጆች ላይ መስራት ቢያንስ የተወሰነውን ችግር መቅረፍ ይቻላል ብዬ አስባለሁና ወላጆች ላይ።
እንግዲህ ወደ ባለፈው ወደ ፕሮግራማችን እንመለስና እንግዲህ ባለፈው ባቀረብነው ፕሮግራም ላይ ወርቅነህ high school ኡን ጨርሰህ ወደ ኮሌጅ እየተንደረደርክ ነው፣ ሰዓት የገደበን። እስቲ የ high school ኡ የመጨረሻው ሰዓታት በተለይ የ12ኛ ክፍል ውጤት ተከትሎ የሚመጡ ነገሮችን እነሱን እንመልከትና ከዛ በኋላ ወደ ኮሌጅ ህይወት እንሄዳለን። እና እንግዲህ አንተ ብቻ ሳትሆን ብዙ ልጆች 12ኛ ክፍል አካባቢ ላይ አንዳንድ ጊዜ ያልተጠበቀ ውጤት ይዘው የሚመጡ፣ በጣም ምልህ እንደው መቆሚያቸው 12ኛ ክፍል የሚባሉ ልጆች በአጋጣሚ ባልተጠበቀ ሁኔታ በጣም ትልቅ ውጤት ይዘው 12ኛ ክፍል ላይ እንትን ይላሉ። ሌላ ጊዜ ደግሞ በጣም ከታች ጀምሮ ሲጨበጭብላቸው የኖሩ ልጆች ደግሞ እዚህ ቦታ ላይ የማይጠበቅ ውጤት የሚያመጡበት ሁኔታ አለ። እንግዲህ ያልተጠበቀ ውጤት ምንም እንኳን ያን መጥፎ ባይባልም ግን expect የተደረገውን ውጤት ካላመጡ ሰዎች ውስጥ ወርቅነህ አንዱ ነበርክና አንደኛ እስቲ እዛ ሰዓት ላይ የነበረው ሰዓት፣ ከዛ በኋላ እንደው turning point፣ ምክንያቱም ከዛ በኋላም እንግዲህ ያው succeed አድርገህ እዚህ ጋር ደርሰሃልና ግን እዛ 12ኛ ክፍል አካባቢ ላይ የነበረው፣ ምክንያቱም ብዙ ጊዜ ተስፋ ይቆርጣሉ፣ ሰዎች ይደናገጣሉ። እኔ አንድ ሰው አውቃለሁ፣ የአንድ የወንድሙ ልጅ ውጤት ሰማና በድንጋጤ የመኪና ቁልፍ በጣም ነክሶ ጥርሱን እንትን ብሏል፣ ሸርፏል። በፍጹም ያልጠበቀው ውጤት፣ በቃ ምልህ ከፍተኛ ውጤት ጠብቆ ዝቅተኛ ውጤት አመጣና ደንግጦ ብሎ ጮሆ እንትን አለ። እንግዲህ አንዳንድ ጊዜ ራቅ ያለን ወላጆች ጋር ዘመዶች ጋር ይሄ ስሜት የሚፈጥር ከሆነ ደግሞ በቀጥታ የጉዳዩ ምክንያቱም የቱን ያህል ጊዜውን ወስዶ አጥንቶ አንብቦ ውጤት አመጣለሁ የሚለው ተማሪ ደግሞ ያልጠበቀ ውጤት በሚመጣበት ሰዓት እንግዲህ የሚፈጠረውን ነገር ካዩት ሰዎች ውስጥ አንዱ ወርቅነህ ነህና እስቲ እዛ ሰዓትና አካባቢው ላይ የነበሩ ነገሮችን እስቲ እንስማ።
እሺ፣ አመሰግናለሁ። እውነት ነው። 12ኛ ክፍል ስንደርስ እንግዲህ ከታች ጀምሮ በትምህርቴ እያሻሻልኩ እንደመጣሁ ባለፈው ፕሮግራማችን ለመግለጽ ሞክሬ ያለሁና በዛ ሁኔታ ቀጠልኩኝ።
ወደ 10 11 እየጨመርኩ ነው የሄድኩት ብዬ ነው የማስበው። ና ጥሩ ግንዛቤ እየፈጠርኩ ምናምን ሄድኩኝ። 12ኛ ክፍልም እንደዛው ነበር የቆየሁት። ግን በወቅቱ ምንድን ነው የነበረው? ያው እድሜም ሲጨምር የተወሰነ የሚያመጣው የባህሪ ለውጥ አለ። አብዛኛው ወደ ጨዋታ ማድላት እና ጨዋታ ላይ ሩጫ፣ በቃ እግር ኳስ መሯሯጥ፣ መረብ ኳስ ቀኑን ሙሉ ሲጫወቱ መዋል፣ የእረፍት ጊዜ የምትባሏን በሙሉ ለጨዋታ መዋል፣ እንደዚህ አይነት ነገሮች ነበሩ። ከዛ ባሻገር ግን በዋነኛነት በወቅቱ የብሔራዊ ውትድርና ሄደው የተለያየ አካል ጉዳት ደርሶባቸው የተመለሱ ተማሪዎች በየመጡበት አቋርጠው በሄዱበት ክፍል ደረጃ ተመልሰው እንዲገቡ ተደርጎ ስለነበረ 9ም 10ም 11ም እንደዚህ በዛ ወቅት ግማ የተወሰኑት የኛ ጓደኞች ናቸው አብረውን ለማጥናት ሲሉ የተጠጉን። ያው እንግዲህ እነሱ ከትምህርት ተለይተው ስለቆዩ ትንሽ ይከብዳቸዋል እዛ ደረጃ ላይ ተመልሰው ትምህርቱን ሲቀላቀሉና እኛ ደግሞ ስማችን የእኛ group በጣም ይታወቃልና።
እዛ ጋር ግን ከማለት በፊት አሁን አዲስ ነገር ነገርከኝ። ይህን ታሪክ እኔ አላቀውም እምልህ ከ high school ውስጥ እያቋረጡ ወደ ውትድርና የሄዱ ተማሪዎች ነበሩ ማለት ነው።
አዎ፣ ተማሪዎች እያቋረጡ የተለያየ የኔ ወንድሜ ራሱ የታላቅ የታላቅ ባለፈውም አንስቼዋለሁ። ብዙ ጊዜ ተይዞ ያው ሰው ካለህ የተወሰነ እንትን ታደርግና ከታፈሱ በኋላ ይመለሳሉ። እኛ እድሜያችን ስላልደረሰ ነው እንጂ 12ኛ አካባቢ ቢፈልጉ ኖሮ ይወስዱን ነበረ። ግን
ያን ወቅት እኔም እንግዲህ ልጆች ሆነ ማለት እንግዲህ እኔም በዛን ሰዓት እንግዲህ ለብሔራዊ ውትድርና ካልደረሱት ውስጥ ነበርኩኝና ግን ተማሪ ሆነው እየሄዱ የነበሩ ልጆች አላጋጠሙኝም እና ወደም አልሰማሁም እና ነው።
ወይ በጣም ብዙ ነው የሚሄደው። የኔ አሁን የምልሰው ተማሪ ነበር፣ አብሮኝ አንድ ክፍል ነበርን እና እሱ ትምህርት አይከታተልም። ለምን ይታፈሳል? አፈሳ አለ በተባለ አካባቢ ወደ ጫካ ነው የሚገቡት ተያይዘው ማለት ነው። የአንድ አካባቢ ልጆች።
ማለት ለምሳሌ የደርግ ስልጣን መጠናቀቂያው አካባቢ ላይ በፈቃደኝነት እንዘምታለን ያሉት የዩኒቨርሲቲ ተማሪዎች እነሱ አይደለም፣ ይሄ በፊት የነበረ ነው።
እነሱ እነሱ አይደሉም። እሱ በኋላ አዎ፣ ባለንበት አካባቢ ላይ ምንድን ነው የሚደረገው?
በደንብ ስናብራራው።
አንተ በአብዛኛው የድሃ ልጅ የሚባል እንደዚህ አካባቢው ላይ ተሰሚነት የሌላቸው ሰዎች ተብለው የሚታሰቡ ልጆች የትኛውም ቢሆን ይታፈሳል፣ ትልቅም ትንሽም ማለት ነው። ኢብን እንደ እድሜያቸው ያልደረሰ ልጆች ሁሉ ማለት ነው። እና በዛ ሰዓት ከትምህርት ቤት መልስ በተለይ የማፈሻ ጊዜ ነው። ከትምህርት ቤት ስንመለስ አብረን እየሄድን እያለን ከመሀላቸው ከፍ ከፍ ያለ ከመሀላችን ይመረጥና እንትን ይደረጋል፣ እንዲገባ ይደረጋል። ከዛ በኋላ ወረዳ ላይ ነው የሚያዙትና የሚቆዩት እስከ ኮታው እስከሚሞላ ድረስ ከሁሉም ቀበሌ ማለት ነው። በዛ ላይ የቀበሌ ሊቀመንበሮች እንደው አንድ ታሪክ በጣም ባነሳ ደስ የሚለኝ ይሄ የብሔራዊ ውትድርና ጊዜ ሳይሆን የመጀመሪያው ደርግ እንደመጣ አባታችን ሊቀመንበር ነበረ ቀበሌ ውስጥና በታች የሶማሊያ ጦርነት ተነሳን። ያኔ ትንሽ ነኝ ግን በጣም አውቃለሁ ወንድሜ ሲሄድና ምረጥ መልምል ሚሊሻ ተባለ አባታችን ማለት ነው። ያኔ ሚሊሻ ነበር የሚባለው። ሚሊሻ መልምል ተብሎ ሲባል እኔ ማንንም ልጅ አልመለምልም፣ ሊቀመንበርነቱን ተረከቡኝ፣ እኔ የመጀመሪያ ልጄ ስለደረሰ የመጀመሪያ ልጄን ይዤ ዘምታለሁ ብሎ ሄዷል። ተዋግቷል። አባታችን እድሜው ትንሽ ገፋ ብሎ ስለነበረ ያኔ 50 ቤት ምናምን አካባቢ ይመስለኛል እንትን አደረገ ማለት ነው። ተደክሞት ከአንድ 6 ወር በኋላ ያው ሲያቅተው ተመለሰ። ያኛው ግን ወንድማችን ረጅም ጊዜ እንትን ብሎ ጦርነቱ ሲቆም ነው የተመለሰው።
በ70 እና 69።
69 ነው። 69። እኔ ያኔ እንግዲህ ባለፈውም በገለጽኩት መሰረት የ5 አመት ምናምን አካባቢ ነኝ። ሳለቅስ ትዝ ይለኛል። ትልልቆቹ ሲያለቅሱ እኔም አብሬ ሰፈሩ ሳለቅስ ትዝ ይለኛል። እና እነሱ ሲሄዱ ከዛ እኛ ቤትም ትንሽ አስቸጋሪ ሁኔታ ተፈጠረ። በግብርና ለሚኖር የሚሰራው ኃይል ተቤት ሲወጣ ቤተሰብ ደግሞ ከታች ለስራ ያልደረሱ የሚበሉ ብቻ ብዙ ነን ማለት ነው። ያኔ ትንጋለጣለህ ለችግር እና እንደዛ ከዛ በኋላም ያው ካደግንም በኋላ አዎ ይሄ ማለት ከዛ በኋላ ሌሎች ያው ቀበሌ ሊቀመንበሮች እንትን ያደርጋሉ፣ ይፈራረቃሉ በየጊዜው። በተለይ ደግሞ በጥሩ ዓይን የማያቸውን ቤተሰቦች ያጠቃሉ። ከአንድ ቤት ሁለት ሰው ሊወሰድ ይችላል። አንድ ልጅ ያለው ሊወሰድበት ይችላል። ዋናው ግን ትልልቆቹ ረጅም ጊዜ ይጠፋሉ። ይሄ በእድሜያቸው ገፋ ያደረጉ ማለት እንደው ጥሩ ጎረምሳ የሆኑ ማለት ነው። እነሱን ሊይዟቸው አይችሉም። ስለዚህ እኔ ላልያዝ እችላለሁ ብለው ያሉት ለምሳሌ 17፣ 18፣ 19፣ 20 ከ15 ዓመት ጀምሮ ማለት ነው። በተለይ አካላቸው ገዘፍ ያለ ከሆነ እንትን ተብሏል። እኔ እንዳልኩ ቅድም ሁለት ጊዜ ወንድሜ ተይዞ ያውቃል። ግን እናታችን ደህና እንትን ስለነበራት ያው communication ኗም ከሰው ጋር ምናምን ገንዘብ እየተቀበሉ ይመልሳሉ ልጆችን ማለት ነው። በእንደዛ አይነት ሁሉ ተደርጓል። እሷ ግን ሰጥታም ሳይሆን ያው ባለው እንትን ባላት ግንኙነት መሰረት ተመልሷል ወንድማችን ማለት ነው። ሳይሄድ ይቀራል። አጋጣሚ እኛ ቤት እንግዲህ ወደ ሰባት ነን ወንዶች፣ ማናችንም አልዘመትንም ከመጀመሪያው ወንድማችን በ69 ከሄደው በስተቀር።
እሱ በሰላም ተመለሰ።
እሱ በሰላም ተመልሶ አሁን ብዙ ልጆች ወልዶ የልጅ ልጅ አይቶ ምናምን ትልቅ ነው። የመጀመሪያው እንትን 74 ምናምን አመቱ ነው። ደህና እንትን ነው። እና ይሄ ነበረ። እዚህኛው ስንመጣ ግን ከ high school ላይ እኔ high school ከመጣው ጊዜ ጀምሮ ያ አፈሳ አላየሁም፣ አላጋጠመኝም። ይሄ የምልህ ጮሌ ላይ ነው የቅድም ሳውራልህ የነበረው። ግን እዛ high school ላይ ስንመለስ ግን ከእኛ ጋር high school ም ብንል ተማሪ የለም ሲጀመርም ማለት ነው፣ ማለት ትምህርት ቤቱም የለም። ስለዚህ እዚህኛው ሰከንድ ሁለተኛ ደረጃ ትምህርት ቤቱ ላይ አቋርጠው የሄዱ የነበሩ ልጆች ተመልሰው መጡ። ያው እንዳልኩ ትምህርቱን ለማለፍም ከክፍል ክፍል ለመዛወርም እንዲችሉ በዛ ሁኔታ እኛ ጋር የሚቀርቡ አሉ። አንዳንዶቹ ደግሞ የመጨረሻዋን ቀን አስበው ያኔ ስርዓት አልበኝነት በጣም የበዛበት ነው። 81 ነው የተፈተነው። 81 ማለት almost ያው 2 አመት ነው የቀረው። ከዛ በደርግ ጊዜ 12ኛ ክፍል።
አዎ፣ በዛ ብንሽ በርካታ የሀገሪቷን አካባቢዎች በኢህአዴግ ቁጥጥር ስር ዋሉ።
ማትሪክ ለመውሰድ።
በሀገሪቷ ደግሞ ወደ መጨረሻው አካባቢ ላይ እንደውም የከፍተኛ የሚባሉ ጄኔራሎች የመንግስት ግልበጣ ሙከራ አድርገው ያው እነሱም ህይወታቸውን ያጡበት ሁኔታ የተፈጠረበት አመት ነው።
አዎ፣ 83 ልክ ነው፣ እንደዛ ነው።
አይ፣ 81፣ 83 የመንግስት 81፣ አዎ፣ okay፣ እሺ።
81 ልክ ነው። 81 ላይ የተፈተንበት ነው። ስለዚህ ተፈታኞችም ፈታኞችም የፈተናውም ስርዓት አጠቃላይ የለውም፣ በጉልበት ነው ፈተናው የነበረው ማለት ነው። እና አንድ ያ እንትን ተደረገ። የመጀመሪያ ፈተና እንግሊዘኛና አማርኛ የተፈተንለት እንግዲህ ሁላችንም orientation ኑ ብዙም አይደለም፣ እንዲህ አድርጉና ስሩ እንዲቀቡ ምናምን የሚለው ነገር ነበረ። የየራሳችንን እንትን እንላለን። በዛ ላይ ደግሞ ፉክክር ነበረ። እንትን የሚያደርጉ አንድ ተማሪ በአንድ ትምህርት አይነት የተሻለ ሊሆን ይችላል፣ ሌላኛው ደግሞ በሌላኛው ሊሆን ይችላል እና እነሱ ተነጋግረው ይገባሉ። በተለይ alphabetically የተቀራረበ እንትን ያላቸውና የኔ አማርኛ እንደሰራው የኔን ሰጡኝ የሆኑ እንግዲህ በእኔ ስም ጋር አሁን ስማቸውን ማንሳት አልፈልግም። አንድ ሴት አንድ ወንድ ናቸው። ሰጡኝ አማርኛውንና እኔ አማርኛም እንትን ብሎኝ አይደለም ግን ሰጡኝ። በኋላ ግን እንግሊዘኛ መቀበል ስለፈለጉ ነው እና እንግሊዘኛውን ሰርቼ ሰጠው። ሊመልሱልኝ አልቻሉም። ያንን ደግሞ እኔ ሳላጠቁር ነው፣ አማርኛ ላጠቁርበት እንግሊዘኛውን በፍጥነት እየሰራው ስለነበረ አማርኛውን አንድ እንግሊዘኛውን በአንድ booklet ነው እሱን እየሰራሁ ሄጄ አማርኛ ከእነሱ ጋር ለማስተያየት እንደዚህ እያስተያየው ሰርቼ ከዛ እንትን እያደረግኩ ነው፣ በእነሱ booklet ነው የምሰራው ማለት ነው። የኔ ሄዷል እንግሊዘኛ ሳልቀባው ማለት ነው። ተመልሶ ይመጣል ብዬ ነው የምጠብቀው፣ ለመቀባት ጊዜ ይኖረኛል ብዬ አልተመለሰም። በዛ እንትን አደረግኩኝ። በቃ ተበሳጨው። ከምሳ በፊት ነው፣ ዘመድ ቤት ነበረ የምኖረው። አልገባም ከሰዓት ያለውን ፈተና፣ እንግሊዘኛ ተበላሽቶብኛል።
ደግሞ ምን ነው አሉ ግን እነሱ ልጆቹ?
አይ እንትን ያው እንትን አለ እንግዲህ በአቅማችን የሌላው ሰው መውደቅ አንተን የሚከለክልህ ይመስል አይነት
ምንም እንኳን በሰዓቱ ያደረጋችሁት ድርጊት የጥሩ መልካም ምግባር ባይሆንም
ባይሆንም እንደገና ደግሞ የባሰ ደግሞ ሆነ ማለት ነው እንጂ እኔ ራሴን ዝም ብዬ በራሴን ብሰራ ብዙም እንትንም አልነበርኩኝም። እና በዛ ሁኔታ ያንን እንትን አደረግኩ። በጣም በቃ ኃይለኛ እንትን ደረሰብኝ ማለት ነው። በቃ ሁሉንም ነገር lose እንዳደረግኩ አድርጌ በዛ ሰዓት ተስፋ ወደ መቁረጥ ገባው። ምሳ በልቼ አልበላሁም። አልመለስም ስል ጓደኞች፣ የቅርብ ጓደኞች የነበሩ ያንን የሰሙ ልጆች የ mathematics መምህራችንን ኪዳነ ማርያም ይባላል፣ እሱን ላኩት። ቤት መጥቶ እሱ ነው አባብሎኝ በቃ እንደዚህ የመሸከም ያህል ነው ይዞኝ የተመለሰው። ገባሁ ትምህርት ስፈተን mathematics ያው በጣም እወድ ነበረ ብያለሁ። አብርሃም ዱካቶ ነው ያስጀመረንና በዛ motivation ነው ገባሁ። እየተፈተንኩ እያለሁ ምንም ያንን ረስቸዋለሁ። የጠዋቱን አጎንብሼ በቃ በሙሉ ትኩረት ሰራሁና 33ኛ ጥያቄ በዚህኛው በቀኝ በኩል ያለው ገጽ ላይ ነው ትዝ ይለኛል። እና ረጅም እንትን ነው ይሄ የ word problem ነገር ነው እና ይሄ በቃላት የሚሰጥ እና በእንትን የምሰራው ማለት ነው። አልገባለኝ። ለካሱ ላይ ዝም ብዬ ቆይቼ አነባዋለሁ አነባዋለሁ። በመሀል ተወስጃለሁ፣ ወደ ጠዋቱ ፈተና ማለት ነው። ተወስጃለሁ። መጨረሻ ላይ ወደ ኋላ ስለተመለስኩኝ ያንን መስራት አቃተኝ። 33ኛ ጥያቄ ነው። እንደምንም ብዬ ሳየው ከበደኝ፣ አልቻልኩትም ያንን 33ኛ ጥያቄ። ከዛ እንደገና እንደምንም ብዬ 60 ጥያቄ ነው እንግዲህ፣ እንደምንም ብዬ ደግሞ ራሴን አረጋግቼ 33ን አለፍኩና ሌሎቹን እየሰራው እየሰራው ስሄድ 53ኛ ላይ ስደርስ ሰዓት አለቀ ተባለ። ከዛ በኋላ ያለውን አልቀባሁትም ሲጀመርም። ከዛ በኋላም ከ33ኛው ጥያቄ በኋላ በተረበሸ ስሜት ውስጥ ነው የተፈተንኩት። አሁን እንደገና ለሌላ እንትን እሱ ደግሞ አሁንም ዳረገኝ ማለት ነው። እና ግን ዞሮ ዞሮ B ነው ያገኘሁት። እንደዛም ሆኖ የ mathematics ውጤቴ ያው ሁለቱ ትምህርት ቤትም የመጣው ሁለት B ነበረ። አንዷ የኔ B ነች የዛችን ያው ከዛ ሙሉ ብሰራ ኖሮ ምናልባት A ም የማግኘት እድሉ ነበር ብዬ አስባለሁ። ከዛ በማግስቱ ደግሞ እንደዚሁ ይሄ general science፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ምናምን መጡ። እነዛን በ BBB እንትን ጨረስኩ ማለት ነው። አንድ ብቻ general science A ሳገኝ እነማ እንትን ከሚባሉት subject ኦች ኬሚስትሪ ሲሆን ከዛ ሌሎቹ BB ሆኑና አጠቃላይ ግን ሲደማመር 3 አመጣው። በጊዜው ሶስት ከኛ በፊት ያስገባ ነበረ ለዲግሪ ፕሮግራም። በእኛ ጊዜ ሶስት ሰዎች ሶስት ሶስት አመጣን ማለት ነው። እኔ የአካባቢው ልጅ አይደለሁኝም። ውጤት ከሲመጣም ተነግሮን ነው፣ በሰው ሲሄድ ነው የምንልከው፣ መጥቷል ውጤት ተብሎ በስሚ ስሚ ነው የምትሰማው። የ79 ኪሎ ሜትር ርቀት አለ። ሌላ የምሰማበት መንገድ የለም፣ ስልክ የለም፣ ምን የለም። መጣሁ፣ ያንን ውጤቴን አየሁ። ከዛ በኋላ ወደዛ ቦታ መርገጥ አቃተኝ። መመለስ በጣም እንትን አደረገኝ። ሰው ሁሉ ማየት እኔ ተሁሉም ከእኔ ውጤት መጎዳት ውጪ ሰው ምን ይለኛል የሚለው ነገር እጅግ በጣም እንትን ይለኛል። ቤተሰብ የሚያቀኝ ሰው ሁሉ የሰጠን ቦታ ምናምን፣ እኔ አስተማሪዎች የእውነቴን ለመናገር በቃ ተቀይረው ሁሉ ናዝሬት በወቅቱ የነበረው ስሙ አሰላ እንደዚህ እየተቀየሩ የነበሩ ሰዎች የእናንተ የዚህን batch ውጤት ሳናይ አንሄድም ከዚህ ብለው ሁሉ ለእኛ ብለው እዛው ሲያስተምሩ የነበሩ መምህራን ነበሩ። አጋጣሚ ሆኖ የጠበቁትን ያህል ውጤቱ አልመጣም በዛ አመት፣ የእኔ ብቻ ሳይሆን የሌሎቹም ያን ያህል አመርቂ አይደለም። ለማንኛውም በዛ አንድ ብቻ 3.8 መጣ፣ ሌሎች 3.6፣ 3.4 በቃ እና 3 ምናምን እንደዚህ ናቸው። በኮታ ተባለና እንደገና ከአራታችን ሁለቱ ዩኒቨርሲቲ እንዲገቡ በዲግሪ ፕሮግራም ተባለ። እንደገና መምህራኖቹ ደግሞ እምቢ እንዳትል ግባና social science ተማር አሉኝ። 6 ኪሎ ትገባለህ፣ social science ብትማር እኮ ኢኮኖሚክስ አለ ምናምን እንደዚህ አይነት መከሩ፣ management አለ እዛ ተማር። እኔ በፍጹም ከዛ ውጪ ከሳይንስ ውጪ ትምህርት አይታየን፣ ከፊዚክስ ከ mathematics ውጪ ባዮሎጂ ወይ medicine ወይ engineering እንገባለን እያለን ነው የምናስበው የነበረው እና ያ አልሆነም። እሱም ኮታውንም አመለጠኝ። በምንድን ነው እኔ ከተወዳደርኩ አንድ ቢባልም እኔ የማለፍ እድል አለ። ምክንያቱም አካባቢው ላይ ያው መምህራኖቹም እዛ ከተማው ላይ ያሉ ወረዳ ትምህርት ቤቱም ምናምንም በሙሉ ስለምታወቅ እኔ ማለፍ እድል ነበረኝ። ግን በእለቱ እንትን በሚባልበት እለት እኔ እዛም አልተገኘሁም ስላልሰማሁ ማለት ነው። አለፈኝ። ሁለቱ ልጆች አንዱ 6 ኪሎ አንደኛው አስመራ ዩኒቨርሲቲ ተመደቡ ማለት ነው። ሁለታችን የተቀረ ነው ባህር ዳር ፖሊቴክኒክ በ advanced diploma ምርጫ የለንም ሄድን።
ያላችሁት በአራዳ ኤፍኤም 95.1 ነው። የዛሬ እንግዳችን ደግሞ እንግዲህ ከወርቅነህ ጋር ነው ያለነው። ከባለፈው ሳምንት የጀመረው ፕሮግራማችን አልቀረም። ከገጠራማዋ የአርሲ ከተማ ተነርሶ በአዳማ በኩል አድርጎ አሁን ላይ ባህር ዳር ደርሷል። የኮሌጅ የ advance ዲፕሎማ ተማሪ ሆኖ ባላሰበው አይነት መልኩ ዲፕሎም ላይ ወደቀ። እስቲ እንዴት ቀጠለ ከዛ በኋላ ህይወት? ባህር ዳርስ እንዴት ተቀበለች?
ትንሽ ወደ ኋላ አሰላና ናዝሬት ላይ የነበሩ እንትኖችን ጀምሬ በዛ ወደ ባህር ዳር ሄዳለሁና ውጤቱ በዛ ሁኔታ ለሁለተኛ ጊዜ የዲግሪ ፕሮግራሙን እንዳጣሁ ባወቅኩ ጊዜ የበለጠ ብስጭት ደረሰብኝ። ከዛ በኋላ ስሬ መሄድ አቆምኩና ቀጥታ አሰላ ሄድኩኝ። አሰላም የሄድኩት ከቤተሰብ ሽሽት ነው። ማንም ሰው ኖሮ ምናምን አውቀው አይደለም። ጓደኞቼ የነበሩ እነሱ ጋር የተወሰነ ተቀመጥን። አጋጣሚ የዛ ትምህርት ቤት ርዕሰ መምህር የነበሩ እኛ ዘጠነኛ
ማለት ስሜትህ ጥሩ ስላልሆነ ነው ወይስ እንደው ቤተሰብ አካባቢ ላይ ውግዘት አጋጠመ?
No, እኔ ስሜቴ እነሱን ማየት በጣም ያው በቃ ያለ አቅማቸውን invest አድርገው ነው የሚያስተምሩኝ እና በደህና ደህና ቦታ እንትን ይላል ብለው ነው እንግዲህ የሚጠብቁት። ወንድሜም 11ኛ ክፍል አቋርጧል። እሱም ጎበዝ ተማሪ ነበረ። ግን ያቋረጠበት ምክንያት አሁን ቤተሰብ እንዳልኩ የ69ኙ እንትን ወደ እስከዚህ አመት ድረስ በጣም ተጽዕኖ እያሳደረ በየጊዜው እንትን እያደረገ መጣ ማለት ነው። ይሄ በተለይ 77 እንደገና ደርግ ምናምን የሚባሉ እንደዛ እንደዛ እያሉ መጡ።
Economically ማለት የግድ ቤተሰቡ የሚደግፈው ሰው የሚፈልግ ሆነና ወንድምህ እንግዲህ ትምህርቱን መስዋዕት አደረገ።
ሁለታችንም ከምናቋርጥ አንተ ብትማር የተሻለ እንትን ቦታ ትደርሳለህ ብሎ ያ ብትሄድም ስራ መስራት አትችልም አንተ፣ እኔ ብዙ ልምምድ የለኝም የግብርና፣ ከከብት መጠበቅ ያለፈ ብዙ እንትን አላልኩም እና አልሰራሁም እና እሱ እኔ ብሄድ እሰራለሁ፣ እነሱንም አግዛለሁ፣ አንተም ትማራለህ ብሎ ለእኔ ሲል ነው ያቋረጠው ማለት ነው።
እና ወርቅነህ እዚህ ጋር አንድ ሊያዝህና ለመሰለህ እንግዲህ ያው ብዙም በእድሜ እንራራቃለን ብዬ አላስብም እና አንድ የሆነ sacrifice የመክፈል፣ መስዋዕትነትን የመክፈል ነገር ገደቡን ያለፈ ነበር እዛኛው ትውልድ ላይ። አሁን ብዙ የማትመለከተው በርካቶች ለታላላቆች ለታናናሾቻቸው ሲል ትምህርታቸውን አቋርጠዋል፣ ተሰደዋል። ማለት እንደ ሻማ እነሱ ቀልጠው ሌሎቹን አብርተዋል እና በብዛት እንመለከት ነበርና ከዛ ውስጥ እንግዲህ አንዱ ያንተ ወንድም ነው። እስቲ አካባቢያችሁ ላይ እነማን ለእነማን መስዋዕትነት ከፍለዋል? እስቲ አብረህ እንደ hero እንደ ጀግና የምታያቸው እነማን አሉ? ጠቅሰናቸው እንለፍ እስቲ። ማለት ስሜትህም ትንሽ እንትን ስላለ ነው።
አዎ፣ በጣም በደንብ ካሰብከው ይረብሻል። እንግዲህ እኔ እንትን ከፍለዋል ብዬ የማስባቸው አሁን በስም ለእናንተ ብጠቅስም ብዙ ትርጉም የማይሰጥ፣ ቀድመው ታላላቅ ወንድሞቻቸው ተምረው እነሱ መስመሩን ከቀደዱት በኋላ ለታናናሾቻቸው ሞዴል ሆነው እነሱ ግን ከኋላ ሲመጡ ያግዛሉ። በእነሱ ወቅት ምንም ተፊታቸው አርአያ የሚሆናቸውም ሰው የሌለው ግን ደግሞ እነሱ ደግሞ ለታናናሾቻቸው በጣም እንትን ያደረጉ፣ TTI መምህርነት እየገቡ ለራሳቸው የማያገኙትን፣ እኔ አንዱም አሁን ሌላ የዚህ የምልህ ሰው ታላቅ ደግሞ እንደዚሁ አሁን አሰላ አስተማሪ ሆኖ ወደ ጡረታ ሊወጣ አንድ አመት ምናምን ነው የቀረውና እሱ ራሱ በ TTI ደሞዝ ባሌ ሮቤ ስልጠና ወሰደ። TTI መምህርነት ደሞዛቸው ያኔ 210 ምናምን ነው። እኔ ሁለተኛ ደረጃ ትምህርት ቤት ስማር ለእኔ ይልካል፣ ለቤተሰብ ይልካል። ለእኔ ሲልክ ደግሞ ጓደኞቼንም ታሳቢ ያደርጋል። እንደዚህ በዚህ ሁኔታ ነው እንትን ያደረገ መስዋዕት የሚሆኑት ማለት ነው። ሌሎችም እንደዚሁ አሉ የእሱ ጓደኞች አካባቢ በቃ ታናናሾቻቸውን አስተምረው ታናናሾቻቸው ደህና ቦታ የደረሱ፣ እነሱ ግን ከዛኛው ህይወት ያልተላቀቁ፣ በየመጡበት እንትን ሁሉ እስከ መጨረሻው እስከምትደርስ የራሳቸውን ሳያስቡ ለታናናሾቻቸው መስዋዕትነት የከፈሉ ብዙ ሰዎች ናቸው ያሉት እኛ አካባቢ ላይ።
ይህን ነገር ለምን አነሳዋል መሰለህ? አንዳንድ ጊዜ ምንም እንኳን እኔ ፖለቲከኛ አይደለሁኝም፣ ለፖለቲካ ቅርብም አይደለሁኝም፣ ግን ራቅ ብዬ ማንበብን በጣም እወዳለሁ። በተለይ የዚህ ከ50ዎቹ ጀምሮ የመጣውን የሀገራችን ውስጥ በተለያየ ጊዜ የተፈጠሩ የፖለቲካ ጡዘቶችን በጣም እወዳቸዋለሁ። I like እና ምንም እንኳን የሄዱበትን መንገድ ባልወደውም ግን አንዳንድ ጊዜ እዛ ጋር መስዋዕት የሆኑበትን መንገድ፣ አንዳቸው ለአንዳቸው sacrifice ያደረጉትን ነገር ስትመለከት በጣም ትደመማለህ። ለምሳሌ እከሌ ብዬ መጥራት አልፈልግም እና በዛን ሰዓት እንግዲህ ይንቀሳቀሱ ከነበሩ የፖለቲካ ድርጅቶች ውስጥ አንደኛ ውስጥ የነበረ መሪ የነበረ ሰው፣ ያው እንግዲህ ቀድሞ በነበረው የደርግ ስርዓት በጣም ይፈለግ የነበረ ሰው፣ ነገር ግን ከሀገር መውጣት የቻለ፣ ግን በዛን ሰዓት እንግዲህ communication ምንም አልነበረም እና ብዙ መገናኛ ቦታቸው bus station ነበር ይጠቀሙ የነበረው። ስለዚህ እነዛ ወጣቶች ከተማ ውስጥ ባሉ በአውቶቡስ ዞሮች በሙሉ እየዞረ መልእክት በኮድ በሚግባቡበት ቋንቋ ከከተማው እንዲወጡ አድርጎ በርካቶችን ህይወታቸው እንዲያድሩና ከሀገር እንዲሰደዱ ምክንያት ሆነ። ያ ሁሉ ነገር አድርሶ ግን መጨረሻ ላይ እሱ ግን በደርግ እጅ ወደቀና ህይወቱን አጣ። ገብቶሃል አይደለ? ዘመድ ላይም ብቻ ሳትሆን አንዳንድ ጊዜ በያዙት ፖለቲካ ላይ አቋም፣ በተለያየ አይነት ነገር ላይ ግን ይሄን ነገር እንትን ትመለከተዋለህ እና እንደ ትልቅ እንደ ምክንያቱም አሁን ያልኩ የፖለቲካ ልዩነት ምናምን ነገር እሱን ራሱን የቻለ ጣጣ ሆኖ ግን አንዳንድ ጊዜ እንደዚህ እስከ ጥግ ድረስ ሄደ መስዋዕትነት የምከፍልባቸውን ነገሮች ግን የዛ ትውልድ ትልቁ እሴቱ ነበረ። ልክ ነኝ?
ልክ ነው። እኔ እንደው ላንሳልህና የሚመስለኝን ምክንያቱን ጭምር እንደው ብዙ ጊዜም አስቤው አውቃለሁና እንግዲህ የእኛ አባቶች ወይም ተኛ ቀደም ያሉ ወንድሞቻችን አባት የሚሆኑት ቢያንስም ቢበዛም የጣሊያንን ወረራ አይተዋል። እኛም ማንረዳው ደግሞ የአባቶቻችን ጣሊያን ያደረሰባቸውን የስነ ልቦና ችግር በእነሱ ልክ አንረዳውም። እኔ በ15 አመቱ ነው ጣሊያን ወረራ የተከሰተ ያንን ሁሉ ስደት አባታችን ያየው ብዬ ስነግርህ እናቱ ላይ አውሮፕላን ላያቸው ላይ ሲያልፍ ጭነት ስንቅ የጫነች በቅሏቸው ተመታ ስትሞት እዛው እያየ ነበርና ብዙ አጠገባቸው በቦምብ ተመተው ሲጣልባቸው የነበሩ ሰዎች የሚታወቁ አርበኞች ደጃች በእደ ገብረ ማርያም ምናምን የሚባሉ፣ ለምሳሌ ደጃች በእደ ገብሬ የሚባሉ ብዙ ጊዜ father ያነሳ በአካል የሚያውቃቸዋል እና የሚያዘምቱ ሰዎች ነበሩ። እና እነዛ ሰዎች ያንን አይተው በህይወት የተረፉት ግን እኛም ማናቀው ሰለባ ናቸው የዛ የችግሩ ማለት ነው። ሰለባ ሆነው ስነ ልቦናቸውን የሚያክሙበት ነገር የለም። ስለዚህ ባገኙበት አካባቢ ሰላም በሆነ ጊዜ ሰፍረው መብላትና መጠጣት ትውልድን ማስቀጠል ነው ውስጣቸው የነበረው እና ሰላሙን በጣም ይፈልጉት ነበረ። እነሱ የወለዷቸው ልጆች ግን እነዚህ ሰዎች ኑሯችን፣ ቤታችን ሰላም ብለው በቃ በጣም ደስ ብሏቸው በሚኖሩበት ሰዓት ውስጥ ያው ኑሯቸው ላይ ነው ትኩረት የሚያደርጉት። የሆነ ቅጽበት አለች ይመስለኛል በኢትዮጵያ ውስጥ ለመብላት ለመጠጣት ያህል ምንም አይነት ችግር የሌለበት ጊዜ ማለት ነው። ትርፍ ምርት የሚመረትበት ጊዜ፣ ሰዎች ተረጋግተው ኑሯቸውን ብቻ የሚኖሩባት ጊዜ የሆነ ጊዜ ነበረች። ያቺ ብልጭታ ለነዚህ አሁን ላልካቸው የትውልድ ትውልዶች እንዳያስቡ በቃ የደላቸው እንዲመስሉ፣ እነሱ ችግሩን አላዩትም። ወላጆቻቸው ደግሞ ችግሩን ከማየት የተነሳ በቃ ኑሯቸው ላይ ትኩረት አድርገዋል። በዛ ላይ ደግሞ የእውቀት ጭላንጭልም ብቅ እያለ የነበረበት ጊዜ፣ ሌላ አይነት ምንም አይነት አስተሳሰብ የሌለበት፣ ይሄ የፖለቲካው የመጣው ፖለቲካ በአጠቃላይ እንዳለ እውነት ነው ብለው ተቀብለው የሚኖሩበት፣ ለሱ ብቻ ራሳቸውን ያሰለፉበትና ያዘጋጁበት፣ ከዛም ደግሞ ራሳቸው መስዋዕት ያደረጉበትን ሁኔታ ነው። በዛ ውስጥ ነው ሌላ አማራጭ የኑሮ የምን ውድድርም በዛ ሰዓት ትንሽ ከተማ ውስጥ ካሉ ሰዎች በስተቀረ የአብዛኛው ሰው ህይወት ተመሳሳይ ነው። ሁሉም በልቶ ጠጥቶ ያድራል። ተመሳሳይ ተቀራራቢ ልብስ ይለብሳል። ተመሳሳይ ኑሮ አለው። ትምህርት ብዙም የለም። እነዚህ ወደ መማር እንትኑ ሲሄዱ ደግሞ ሌላኛውን የነበሩበትን ነገር ክደው ንቀው ግን ደግሞ ሌላ የፖለቲካ ፍልስፍና ውስጥ ገብተው ርዕዮተ ዓለም ውስጥ ገብተው ለዛ ብቻ ራሳቸውን dedicate ያደረጉበት ጊዜ እንደነበረ ይሰማኛል። ስለዚህ ከቤትም ወደ ቤትም እንዳያስቡ ቤታቸው የደላቸው ነው የሚመስላቸው ምንም አይነት ሌላ ከዛ ህይወት ስላላዩ፣ ሌላ አይነት እውቀትም ሌላ አይነት የኑሮ ዘይቤም ባህልም ሊያዩ የሚችሉበት ሊቋደሱ የሚችሉበትም አማራጭ ስላልነበረ ያው ፖለቲካው ብቻ ነው፣ እዛ ላይ ትኩረት ያደርጋሉ። ስለዚህ እሱ ነው ደግመህ ነጋ ጠባ የምሰማውም በሬዲዮም በሰዎችም ሲያወሩ የሚደነቀውም እንደዛ አይነት ሰው ብቻ ነው። እና ስለዚህ ብዙ ሰዎች በዛ እንትን ውስጥ መስዋዕት ቢያደርጉ የሚገርም አይመስለኝም። እኔ እንደዛ አስባለሁ። እንዳልከው commitment ኡ በሌላም ዘርፍ በዚህ ብቻ ለሌላው ሰው እንዲያልፍለት የማድረግ ብቻ አይደለም፣ ራሳቸው እንደዛ ሆነዋል። እና ወደ እንትኑ ስመጣ በዛ ሁኔታ እንትን ስለመጣሁ ያው በጣም እፍረት ሰውን ማየት ሁሉ አልቻልኩም አካባቢ ላይ የሚያቀኝን በሙሉ፣ ምክንያቱም ሁሉም ሰው የሚጠብቅ ነው የሚመስለኝ። ከዛ ውጪ አሰላ ሄጄ ምን አጋጠመኝ፣ የትምህርት ቤቱ ርዕሰ መምህር የነበሩ እኛ ዘጠነኛ ክፍል ስንገባ አቶ ኃይሉ ይባላሉ። አሁን አርፈዋል በቅርብ። የጭላሎ አውራጃ የትምህርት ጽሕፈት ቤት ኃላፊ ሆነው ሄዱ አሰላ ማለት ነው። ያኔ የአርሲ ክፍለ ሀገር ትምህርት ጽሕፈት ቤትና የጭላሎ እዛው አሰላ ውስጥ ነው ያለው። እሳቸው ያው እታወቃለሁ።
የኔ ውጤት ስሬ ሆኜ እዛም ያውቁኛል እና ስሬ ሆኜ አይደለም፣ ስሬ ሲመጣ አይደለም የኔ ውጤት የታወቀው፣ ገና ክፍለ ሀገሩ ትምህርት ጽሕፈት ቤት ሲደርስ ነው። ትምህርት ቤት ደርሶ አይደለም የታወቀው፣ እሳቸው ቀድሞ ያውቃሉ ማለት ተከፍቶ የኛ ውጤት ይታወቃል። የኔ ውጤት ምን አምጥቷል ተብሎ ስለሚጠበቅ ማለት ነው። እና ታውቋል። ሲያገኙኝ አይዞህ ነው ያሉኝ። በቃ ከዛ በኋላ ተጓደኞቼ ነበርኩ፣ መሀል ነበርኩ። የሆነ ለውሃ መውረጃ መንገድ ዳር የሚሰራ ይሄ ከፍ ተብሎ የተገነባ እንትን ላይ አዞረኝና ቁጭ አልኩ፣ እሳቸው እንደሄዱ ማለት ነው። ቁጭ አልኩ። ከዛ በኋላ የሆነውን ነገር አላቅም። ታምሜ ጓደኞቼ የሚችሉትን ያህል አሰላ አስቀመጡኝ። አንድ ሁለት ቀን አደርኩ። ከዛ ሲብስብኝ ምንም ራሴን ማወቅ ሲያቅተኝ ወደ ናዝሬት የሞተ አጎቴ ግን እና ሚስትየዋን ማቃት ለጥቂት እንትን ማለት ነው እዛ ወሰዱኝ። ናዝሬት ተቀመጥኩ። የሆነ ቦታ ተኛው። በቃ በአፌም በአፍንጫዬም ደም ስተፋ ቆየሁ ማለት ነው። የፖሊ ውጤት ሲመጣ ትንሽ እየተሻለ ነበረ ማለት እዛ እንደደረሰኝ ሲታወቅ በዛ ሰማው። እንደዛው እንደታመምኩ ለመጀመሪያ ጊዜ አዲስ አበባን የረገጥኩትም እቺው የአጎቴ ሚስት ነች። እህቷ እዚህ እስጢፋኖስ ጀርባ ጋር ነበረች። እግዚአብሔር ይስጣቸው መቼም ልጃቸውም ነበረ እስማኤል የሚባል ልጅ አረሳውም። አሁን ደቡብ አፍሪካ ሄዷል መሰለኝ። ሌላ ኢዮብ የሚባል እሱም ደቡብ አፍሪካ ሄደ መሰለኝ። እና እነዚህ ልጆች በቃ እኔ አዲስ አበባ ሲሄድ መኪናው ብዛቱ ምናምን በጣም ተደነቅኩ። በቃ ወደ ፖሊ ሊሄድ ነው እንግዲህ በዛ ላይ እንዲህ ብያለሁ። አሁን ተንጋድጃለሁ። እዚህ ጋር ነው የሚያመኝ እንደዚህ ብያለሁ፣ ተጣምም ያለው በዛ ሁኔታ ፖሊ ገባው። እዛም ሄጄ በቃ የሚያየኝ ሁሉ ይጠላኝ ነበር። ተማሪዎቹ አዲስ የመጡት አጋጣሚ senior ኦቻችን ስላልነበሩ እኛ ነው ቀድመን የገባነው፣ fresh ኦች ነን የገባነው። አካባቢውን ግቢውን ለምደን ጠበቅን እንጂ እመለስ ነበረ። በጣም ተረቡ ኃይለኛ ነው። እዛ ያለው እንትን ውንብድና ይበዛዋል። እንደዛ በቃ ሁሉም ተደባዳቢ ነው። ተአሰብ የመጡ እግር ኳስ ተጫዋቾች የሆኑ ዋናተኞች ምናምን በጣም ኮሎኔሎች በቃ ከአስመራ፣ በአብዛኛው ከትግራይ፣ ከኤርትራ፣ ከጅቡቲና ከአሰብ የመጡ ሰዎች አሉ እና ከአዲስ አበባ ከዚህ ነው የሚበዙት እዛ ያሉ ተማሪዎች ማለት ነው። እና እንደዛው እንደታመምኩ ሄድኩኝ። ተኝቼ ነው የምውለው፣ ከሰው ጋር አልቀላቀልም። ያው ተረቡንም እየቻልኩ የተወሰነ ጊዜ ቆየሁ። ከዛ ትንሽ እንደተሻለኝ ከኛ ትምህርት ቤት ይማሩ የነበሩ በ2 አመትና በ1 አመት የሚበልጡ ልጆች እዛው አገኘኋቸው። እዛ ተመድበው ነበረ። የመጀመሪያ ያደረጉት መንቀሳቀስ ሲጀምር ምግብ ነበር የሚያመጡልኝ፣ እየመጣልኝ ነበር የምበላው። ጠላ ቤት ነው የወሰዱኝ ማለት ነው። ከዛ ጠላ ስጠጣ ያሰክራል። እኔ ቤታችን አንጠጣም ነበረና ከዛ እየረሳሁት መደበቂያ ሆነኝ። በቃ ሱስ ሆነብን ማለት ነው። እዛ ነው የምንሄደው ጧትም ከሰዓትም ጧትም ከሰዓትም። ከዛ የትምህርቱንም ብዙ ችላ ማለት ጀመርኩኝ ማለት ነው። ወደዛ አይነት ትኩረት ውስጥ ከዛ መብላት ጀመርኩ። ግን ውስጤ አልጠፋም። የመሸሻ ነገር ግን ፈጥሬ ያለው በዛ ሰዓት ማለት ነው። የ first semester ውጤት እንደዛ ሆኖ ብዙ ልጆች የተሻለ ውጤት አምጥተዋል። እኔ አላጠናም። Normally እኔ የትኛውን ቦታ ለፈተና ብዬ አጥንቼ አላቅም እና እንትኔ አንዱ ችግሬ ምንድን ነው? ትኩረት አድርጌ አላጠናም። እማራለሁ፣ በተማርኩት ይበቃኛል። Class ውስጥ attend አደርጋለሁ። ከዛ ውጪ እንደዚህ assignment ሲሰጥ፣ ፈተና ሲደርስ worksheet ይዞ ሲመጡ ልጆች የዚህ አመት ነው፣ የዚህ ከባድ ጥያቄ ነው ምናምን ብለው ሲመጡ፣ እነሱ ሊያሰሩኝ ሲመጡ በዛ አጋጣሚ ያጠናለሁ። ከዛ ውጪ እኔ ጥናት አጥንቼ ማለት እንደዚህ ሆነ ብዬ ፈተና አለ ብዬ አጥንቼ አላቅም። ያ ሆነ ውጤቴ ከብዙ ልጆች እንደው አንድ 8 10 የሚሆኑ ልጆች ከኔ የተሻለ ውጤት ነበራቸው። ሁለት ልጆች 4 አላቸው፣ 3.8፣ 3.6፣ 3.7 ምናምን አካባቢ ነበሩ። እኔ 3.6 ምናምን ይመስለኛል። አንድ ልጅ አብሮኝ የመጣው ያ ቅድም ያልኩት ከኔ እኩል 3 ነጥብ አምጥቶ የነበረው በቃ መከረኝ። አንድ ቀን ወሰደና second semester ሊጀመር ሲል እንደዚህ ሆነ መጣ፣ አሁንም እዚህ መማር ካልቀረ ለምንድን ነው ደህና ውጤት እንዲኖር ተግተህ ማሰራው class attend አታረግ ምናምን ብሎ መከረኝ። እውነትም ሰማሁት። ከዛ ላይ ደግሞ ቅድም ያልኩ 82 ጦርነት የካቲት ላይ እዛ ባህር ዳር ገብተው ነው የተመለሱት ማለት ነው። ድልድይም ተሰብሮ ስለነበረ በዛ ሰዓት የተወሰነ ተሰደን ነው ወደ ቤት ተመልሰን ከአንድ ወር በኋላ እንትን ያደረግነው። ወጥተን ነበረ፣ ተቆርጦ ተቋርጦ ነበረ እና ያም ትምህርት ትንሽ እንትኔን ልቤን ለካ መሞትም አለ እንዴ የሚል ነገር ትንሽ የመለሰው መሰለኝ። Second semester እኔ ወደ 3.88 ምናምን ሳመጣ ቀጥሎ ያመጣው ልጅ ትልቁ 3.4 ሆነ ማለት ነው። በዛው ተለያየን። በዛ ሁኔታ ሶስቱን አመት አጠናቀቅኩ በጥሩ ውጤት።
ስለዚህ ምልክ ገብተህበት የነበረው አላስፈላጊ የሆነ ባህሪም ተጠናቀቅ ተመለስክ ማለት ነው።
አዎ፣ እኔ በአብዛኛው ጦርነቱ እንትን ያለኝ ይመስለኛል ያስተማረኝ። ለካ ከዚህ የባሰ ነገር አለ፣ አለመኖርም አለ የሚለው ነገር ማለት ነው።
እስቲ በዛን ሰዓት ምንድን ነው አዲስ አበባና አካባቢው ላይ ያው በጣም ነገሮች ቀውጢ ነው የሚባለው እንግዲህ ቃሉ የነበረው 83 መጨረሻው አካባቢ ነው። ነገር ግን ባህር ዳርንና በተለይ ከአዲስ አበባ ራቅ ያሉ አካባቢዎች ደግሞ ቀደም ያሉ ቦታዎች ተይዞ ነበር። እንግዲህ በተያዘበት ሰዓት ባህር ዳር ነበርክና እስቲ እዛ በመያዝ ሂደት ውስጥ እንዴት አሳለፍ? ከቤተሰብ ተለይተህ ነበር፣ ከቤተሰብ ጋር እንዴት ትገናኝ የሚባለውን ነገር የሙሉ ሰዓት እንግዲህ የስፖርት ዜና ከሰማን በኋላ የምናዳምጠው ይሆናል። ግን አንድ ጥያቄ ወደ ኋላ ልመልስ ፈለግኩኝ እና 12ኛ ክፍል በነበርክበት ሰዓት ላይ አንደኛ ለውጤት ለመበላሸት ምክንያት የሆነብህ እንግዲህ አንድ እንግዲህ ትክክለኛ ነገር ባይሆንም ከተማሪዎች ጋር ለማስኮረጅ ብለህ ወረቀትን ሰጥተህ ሳይመለስልህ ቀረ። አንደኛው ጥፋት እሱ ሆነ። ከዛ ውጭ ደግሞ ትምህርት ቤት ውስጥ እንግዲህ ትንሽ ዲሲፕሊን አልነበር፣ ጋጠወጥነት ነበርና ያ ሁኔታ ተጽዕኖ ፈጠረ። ከዛ በተጨማሪነት ግን አንተ 12ኛ ክፍል በነበርክበት ሰዓት ትምህርት ላይ ቀዝቀዝ ብለህ ወደ ኳስ ወደ ጨዋታ ያመዘንክባቸው ሁኔታዎች ነበሩ። ለዛ ይጋብዙ በነበሩ እድሜዎች ውስጥ ግን ያንን ነገር ተጠንቅቀህ አልፈኸው እንዴት 12ኛ ክፍል ላይ ተሸነፍክ?
ያው ያልኩ የሚመስለኝ እኔ እድሜ ነው እንግዲህ፣ እድሜ እንትን ትንሽ አካልህ እንትን ሲያደርግ ሌላ ነገር ውስጥ ባንገባም መጫወት እንወዳለን። በተለይ ደግሞ ቅድም ያነሳሁት የማትማቲክስ መምህራችን ወንድም በጣም ኃይለኛ መረብ ኳስ ተጫዋች ነው። ብቻውን ሆኖ ነው በአንድ በኩል የሚገጥመው ማለት ነው። እሱ በቃ እንትን ያደርገናል። ኑ እንሂድና ተጫውተን ትንሽ አንድ ብቻ ሁለት ብቻ ብሎ ነው የምንሄደው። ስንሄድ ቀን ግን ቀኑን ሙሉ እንውላለን። እንደውም አዲስ ርዕሰ መምህር መጥቶ በዚህ ሰዓት እኮ እናንተ ተማሪ ፈተና እየደረሰበት በአካላዊ ሁኔታ የሚያደክም ነገር ላይ አይውልም። እናንተ ቁጭ ብላችሁ ማጥናት ነው፣ ትምህርታችሁ ላይ ነው ትኩረት ማድረግ ያለባችሁ የሚል ነገር መክረውና ያውቃሉ። ግን እንደዚህ እኛ በደንብ እንትን አላደረጉትም። ሌሎቹ ግን ጠንቃቃ ናቸው። እኔ እንደዛም ያ ብቻ በዛ በመሆኔ እኔ ትምህርቱ ከብዶኝ እንትን ብያለሁ አላስብም። እንደዛም ሆኜ ደህና ነኝ።
አዎ፣ እንደ አንድ እንደ ተጨማሪ ምክንያት አድርጌ ስለወሰድኩት ነው።
እንደ አንድ ተጨማሪ
ስለዚህ ያ ነገር ነው ትንሽ ያው በተወሰነ ደረጃ አዘናግቶ የነበረው ማለት ነው።
አዎ፣ የተወሰነ እንደዛ አይነት እንትኖች ነበረ እና ግን እኔ እሱ ዋና እንትን አይደለም። ይሄ የመጀመሪያዋ እንትን ፈተና እንትን ስትባል በቃ እኔ ልክ ያ ነው፣ ቀጥሎ ያሉትን ከሰራሁ አልፋለሁ፣ ደህና ውጤት አመጣለሁ ብዬ የማሰብ ይሄ emotionally mature ያለማድረግ ነገር አለ አይደለም፣ ባለፈ ነገር መበሳጨት፣ መናደድ፣ እንደዚህ አይነት ነገር ረጅም ጊዜ ቀጥሎብኛል። እንደዚህ አይነት ባህሪ ነበር እና ያ ይመስለኛል እኔ ትልቁ እንትን ምክንያት።
ክቡራን አድማጮቻችን፣ ያላችሁት በአራዳ ኤፍኤም 95.1 ላይ የእህል ውሃ ፕሮግራም ነው። እንግዳችን ደግሞ ወርቅነህ ነው፣ ወርቅነህ ንጉሴ። እሺ፣ እንግዲህ ቅድም አንተን ባህር ዳር ላይ 82 ላይ ጥለንህ እንግዲህ ወደ ስፖርት ስብስብ ዜና ሄደን ተመልሰን መጣን። አንተም እዛው ነው የጠበቅከን። ጥሩ፣ እሺ እንቀጥል።
ያው እንግዲህ በዛ 82 አዲስ ሀገር ከአዲስ አበባ ጭምር ያየሁበት አመት ነው ማለት ነው። ባህር ዳርን አየሁ። ረጅም ጉዞ ከእንትን ሲሄድ ራሱ ከአውቶቢስ ተራ ወደ ባህር ዳር ለማግኘት በጣም አስቸጋሪ ነበረ። ጠዋት ላይ 10 ሰዓት ሄደህ ትሰለፋለህ። ክረምት ነው መስከረም፣ ዝናብ ይዘንባል። በጠዋት ተነስተህ መሄድ አለብህ። በር 11 ሰዓት ነው የሚከፈተው። ሄደህ ትሰለፋለህ። ከዛ መሰለፊያውን ቦታውን አታውቅም፣ ጨለማ ነው። ከዛ እንደዛ ትሰለፍና በጣም ብዙ ሰው ተሰልፎ የሚባለው የኢሰፓ አባል ምናምን የነበሩ ሰዎች ዘመዶቻቸውን እንትን ያደርጋሉ። 13 ሰው 60 ምናምን መኪና እንትን ሰው የሚይዘው አውቶቢስ 13 ሰው ከፊታችን ቆረጠ ይባልና ልትመለስ ትችላለህ ማለት ነው።
ሞላ ይባላል።
አዎ፣ ሞላ ይባላል። በእንትን ከሄድን በደብረ ማርቆስ፣ ደብረ ማርቆስ እናድራለን። ከዛ በማግስቱ እንደርሳለን። ብዙ ጊዜ በዛ ነው የምንሄደው። በሞጣ ተሄደ በአንድ ቀን ይገባል ከተሄደ። እንደዛ እያለን እዛ ደረስን። እዛ እንግዲህ ጠላም ለመድን። አንድ ሴሚስተር ተጠናቀቀ እና በጣና ላይ ኡራ የሚባል ደሴት አለና እዛ ይኬዳል የካቲት ውስጥ ማለት ነው።
እዛ ደርሰን ስንመለስ ጦርነቱ በጣም ተፋፍሞ
የካቲት ውስጥ ምን መንፈሳዊ ጉዞ ነው?
እኛ ያው ብዙም ያ ህይወት ብዙ የለንም፣ ግን ደግሞ እዛ ስትሄድ እንደዛ አይነት ነገር ስላለ እዩ ስለሚሉን የሚያውቁ ልጆች ኡራ ኪዳነ ምሕረት ይባላል። ኪዳነ ምሕረት የካቲት 16 በዓል ንግስ ነውና እዛ ኡራ የሚባለው ቦታ ነው። እዛ አለች፣ እዛ እንሄዳለን ማለት ነው። ክብራን ገብርኤል እንደዚህ ይባላል። እና ሄድን። እዛ ስንመለስ እንዳለ ጦርነቱ በቃ እዛው አባይ ዳር ደርሷል። አባይ ማዶ ቀበሌ 11 አለ፣ ተወዲህ ቀበሌ 10 ነው። እኛ ያለነው ቀበሌ 10 ነው።
የሚለያየው ድልድዩ ነው።
አዎ፣ ትንሽ ትሄዳለህ፣ ድልድዩ ጋር ትደርሳለህ ማለት ነው። እና በዛ ሁኔታ ስንደርስ እንደዛ ቀውጢ ሆኗል። ስንደርስ ተማሪ የለም። Dormitory ያችን በሙሉ በሶ ብትንትን ብሎ ሻንጣ ተወስዶ ምናምን ይዘው ሄዱ፣ ይዘው ሄደዋል። የእኛ ግን የተመለስነው ልጆች የለም እዛ እንትናችን ማለት ነው፣ እቃችን ፎቶ አልበም ምናምን እንኳን ሳይቀር የለም።
ተወስዷል። በቃ
ምንም ነገር የለም፣ ባዷችንን። ከዛ ተስፋ እኔና አንድ አማሃ የሚባል ልጅ አለ፣ አሁን እሱም አርፏል። እና ከእሱ ጋር ሆንና ወደ ጦርነቱ አቅጣጫ ሄድን። ልንሄድ ስንል ከብር ሸለቆ ገና ስልጠና ያላጠናቀቁ ወታደሮች፣ የደርግ ወታደሮች 76 መኪና ቆጠርን ሲያልፍ ማለት ነው፣ ወደ ማዶ ሊሄድ ማለት ነው። ግን ብዙም
ለመመለስ ወደ
ጦርነቱ ብዙም ሳይቆይ መመለስ ተጀመረ። ያው ድልድዩም ተሰበረ። ከወዲያ ያሉትም እየተገፉ መጡ። ግማሹ ያው ድልድዩ ሲሰበርባቸው በእንትን በእግራቸው ነው አባይን የሚሻገሩት ማለት ነው። አባይ እንግዲህ ከጣና ገና እንደወጣ ማለት ነው። እዛ ጋር በእግራቸው ተሻገሩ። የቀረ አለ ይባላል። እኛ አጠገባችን ስላልነበረ አላየንም። እዛው መሻገር ያቃታቸው ቦታውን በደንብ ስለማያውቁት አስምጧቸው ያስቀራቸው ወታደሮች ነበሩ። ግን በኦራል የሚመጡ እኔ ትዝ የሚለኝ በጀርባው ጋር እዚህ መገጣጠሚያው ላይ፣ እግሩ መገጣጠሚያ አካባቢ ላይ ተመቶ ከጀርባው ኦራል ላይ እንትን አድርገው ሲመጡ ኦራሉ ሊጥለው ነው ቀበሌ 10 ላይ አውርዱ አለን አንድ አብሮ ጋቢና የነበረ ወታደርና እኔና ያ ልጅ አወረድ ነው። ለካ እሱ እኛ አላወቅንም፣ እንዲሁ የሆነ ቦታ የተመታን የመሰለ ለካ የተመታው ጀርባው ላይ ነው። መቆም አይችልም ምን አይልም። እንዲሁ እንትን አደረግንን፣ አውርደ ነው ተንሸራቶ ሜዳ ላይ ለጥ አረግ ነው ተው ነው። ልክ ከዛ ስናይ ተመለስን፣ ወደ መጣንበት ወደ ፖሊ ግቢ ተመለስን። ስንመለስም ምንም ያው ባዶ እንደሆነ ነው። ሁሉም ተማሪ ወጥቷል። በጣም የምንፈራውን አንድ ጆቫን የሚባል የጣሊያናዊ ዲቃላ የሆነ ዝርያ ያለው መምህራችን ነበረ። እሱ ጋር ስለማናገር የምንፈራው ችግር ሲመጣ በአንድ ትንሽ ክፍል ውስጥ ተደብቀን እንትን አድርገን ተቃቅፈን እንደዚህ ስንፈራራ እሱም ደንግጦ እኛም ደንግጠን በቃ እናቴን እንደዚህ ይላል። ሁሉም ብቻ የራሱን እንትን ያደርጋል፣ ይጸልያል፣ ምን ይላል። ከዛ ወደ ከተማ ሄድን። ከተማም ስንደርስ ከዚህና ከዛ የሚተኮስ የዙ 23 መድፍ ምናምን በጣም በቃ ይሄ የአቡጀዲ እንትን ኮርኒስ ነገር በጣም ይርገበገባል። እላያችን ላይ የሚወድቅ ነው የሚመስለን። ፈራን። እንደገና ከዛም ወጣን። ዝም ብሎ ማንም ቤት ዘው ብለህ ትገባለህ፣ አርፈህ ተቀመጥ፣ ያው እዛው ያስገቡሃል፣ እምቢ አይሉህም። ግን ሁሉም መሬት ነው ለጥ የሚለው ላያችን ላይ የሚወድቅ ልምድ ስለሌለን እኛ ላያችን ላይ በእኛ የተተኮሰ ሁሉ ነው የሚመስለን። እና እዛም እንትን ሲያደርገን ስንጠይቅ መንገድ ላይ ወጥተን እነሱ እኮ ከወጡ ቆዩ፣ 10 ሰዓት ላይ ነው የወጡት፣ እናንተ የት ሄዳችሁ ነው ተባለ። ተማሪው አዎ ሲወጣ ይታያል ማለት ነው። በዚህ ወደ አዲስ አበባ መውጫ ላይ ይሄ መራዊ ምናምን በሚባሉት መሸንቲ መስመሮች ተማሪው በሙሉ ይወጣል። ልክ ባህር ዳርን ጨርሰን አንድ መኮድ የሚባለው አካባቢ ላይ ጉብታ አለና ጉብታው ላይ ዙ 23 ተጠምዶ ኖሯል። በጣም ብዙ የመንግስት ወታደሮች ፊታቸውን ወደ መራዊ ዙረው ይሄዳሉ። በቃ ተስፋ ቆርጠው አንዳንዱ ሲቪል ልብስ እየለመነ ምናምን እያደረገ።
አመቱ 82 ነው። ወሩን ግን ታስታውሰዋለህ? ምን ወር ላይ ነበር? የካቲት።
የካቲት። ከዛ በዛው እየሄድን ገበሬው ደግሞ ወጣ ስንል ደግሞ በየጤፍ ቆረን ነው የሚባለው ጤፍ የታጨደለት የሚቀረው እንትንና በየድንጋዩ ስር እንደዚህ ብቻ በማ ላይ እንደሆነ አይታወቅም። እነሱ ያው የኢህአዴግ ሰራዊት ማዶ ላይ ናቸው ያሉት። ወደ አባይ ብዙም አልዘለቁም፣ አልመጡም። ልዩ እንደተሰበረ ወደዚህ አልተሻገሩም። ከእነዚሁ ጋር መጣን። መድፍ አየን፣ ታንክ አየን፣ ባለ ጎማ መድፍ አየን። እንደዚህ እንደዚህ በጣም ያስፈራል። ታንክ ራሱ እንደዚህ ሲያዞርብህ አፉን ራሱ። እዛ ጋር ሆነን በጣም ድብልቅልቅ የሚል ድምጽ ተሰማ እና ሁሉም ወታደር መሬት ለጥ አለ።
እኛም አብረን ለጣልን። ከዛ አንድ ሴት ወታደር ትዝ ትለኛለች። ተነሱ ተነሱ ከዚህ ነው የተተኮሰው አለ። ለካ እዛ ቅድም ያልኩ ተራራው ላይ ጉብታው ላይ ዙ 23 ተጠምዶ ወደ ማዶ ነው የሚተኩሰው፣ ወደ አባይ ማዶ ማለት ነው። ወደዛ ነው የሚተኩሰው። ከዛ የተተኮሰ መስሎን ነው እኛ እንትን ያደረግነው። ሁሉም ብድግ አለ። ግራ ጉዟችንን ቀጠልን። መሸ፣ እየጨለመ መጣ። በእግራችን በቃ መንገድ ላይ ለካ ከኛ ቀድሞ የሄዱ ተማሪዎች ጫማ፣ ሸሚዞች፣ ከናቴራዎች እየጣሉ መንገድ ላይ ሲከብዳቸው ሻንጣቸው እያንጠባጠቡ ምናምን እያደረጉ ሄደዋል። እኛ ባዶ እጃችንና ያንን ስንለቅም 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 መሸንቲ ሁን ምሽት ላይ ራት ለመብላት ስንገባ 4 ሰዓት አካባቢ ነው የደረስነው። የትኛዋ እንደምትቀድም አሁን በደንብ እንትን አላለችኝም። ከተማዋ መራዊ ይመስለኛል። እዛ ስንደርስ የአውቶቢሶች ቁስለኛ የያዙ፣ የመከላከያ እንትኖችን ቁስለኞች የያዙ አውቶቢሱ በቃ ስትገባበት በጣም ይሸታል። እዛ ውስጥ ገባንና እንደሚቆዩ ስናቅ ራት እንብላልንና በጣም እርቦናል። ያው ቀን ምሳ ውጪ እዛው ውራ ኪዳነ ምሕረት የተወሰነ እንትን እንዳልን ነው እንጂ አልበላንም ከዛ እንደተመለስ፣ ምክንያቱም ፖሊ ተዘግቷል። መጨረሻ ላይ የሆነ ምግብ ቤት ሄድንና ያንን ልብስ እንጃ ብር የለንም፣ በልብሱ ቀየርን እና በላን ማለት ነው። ራታችንን በላን። እነሱ ተወታደሩ ጋር አብረን ቻልን። ዳንግላ ድረስ ደረስን። ከዳንግላ ሌላ የቴሌ መኪና አጋጠመችን። ፒካፕ ትንሽ መኪና ነበረች፣ የሆነ ከለሯ ቡኒ ነገር የምትመስል፣ በእሷ መጣን። ደብረ ማርቆስ ቆየን። ከደብረ ማርቆስ አታልፉም ተባልን። ደብረ ማርቆስ ጠላም ስንጠጣ እርዳታም በቃ በየድግስ
ለምን አታልፉም ተባላችሁ?
ወደዛ ከሄድን ሌላ መልእክት ነው የሚያስተላልፈው ይመስለኛል። እና እዚሁ ቆዩ፣ አንዳንድ ኩንታል ስንዴ ይሰጣችኋል ተባለን። ቆይቶ ግን አንዳንድ ኩንታል ስንዴ ሳይሆን አንድ ኩንታል ለሁለት ተሰጠን። ስንሸጠው 37 ብር ነው የሚያወጣው። 18 18 ብር።
አንድ ኩንታል ጤፍ 37
ስንዴ፣ አንድ ኩንታል ስንዴ 37 ብር ነው የሚያወጣው።
አስበሽዋል?
18 18 ብር።
አሁን 2 0 ጨምር 3 700 ብርም አየለ። Okay።
እሱን ሸጠን ያንን ተካፈልን። እዛው የተወሰነ ቆየን። መጨረሻ ላይ ከዛ ሂዱ ወደ አዲስ አበባ ተባልን፣ ተለቀቅን። እኔም ናዝሬት ድረስ መጣው፣ ዘመድ ጋር ቆየው። የአጎቴ ልጅ ያልኩ አጎቴ ቤት የአጎቴ ሚስት ነበረች ያልኩ ትልቅ ልጅ አላት፣ ወረቀት ፋብሪካ የሚሰራ የነበረ ወንጂ ወረቀት ፋብሪካ። እሱ ወፍራም ነው። የእሱን ሱሪ አስጠበቡልኝ አስጠበቡልኝና አሮጌ አሮጌ ሱሪዎቹን ወደ ቤት አትሂድ ተባልኩና ወደ ኋላ እንደገና ጥሪ ተደርጓል ተባለና ተመለስን ማለት ነው ወደ ባህር ዳር ከአንድ ወር በኋላ።
ከአንድ ወር በኋላ ማለት በዛው በ82 ማለት ነው።
አዎ፣ በዛው 82 ወደ ባህር ዳር ገባን ማለት ነው።
ከዛ በኋላ ማለት ምን እንዴት ተፈጠ ማለት እንትን ነው? ምክንያቱም እንደገና መልሶ ቦታው በኢህአዴግ መንግስት ማለት ይቅርታ፣ በደርግ መንግስት ቁጥጥር ስር ሆነ ማለት ነው።
መንግስት ቁጥጥር ስር ሆነ። ከዛ በኋላ መግባት የቻሉት እንደገና ተመልሰው ባህር ዳርን ለአንዴና ለመጨረሻ ጊዜ የያዙት 83 በአመቱ የካቲት ማለት ነው። ያኔ በጣም ከባድ ሆነ። እኛ ማምለጥ አልቻልንም፣ ተያዝን ማለት ነው። እዛው 25 ቀን ኢህአዴግ በሚያስተዳድራት ባህር ዳር ከረምን። መብራት የለም፣ ውሃ የለም፣ ወፍጮ የለም። ትንሽ ዱቄት ነበረ። ጎበዝ ልጆች ነበሩ። የክክ ወጥ ብቻ ነበር የሚሰራው። አንድ እንጀራ አራት ቦታ ይቆረጥና በቀን አንዴ ትበላለህ። ክክ ወጥ ብዙ ነው። ወጥ ችግር አልነበረም። እንጀራ ነው፣ ጤፍ ነው ችግር የለም፣ ማስፈጫ የለም። ይገቡና ይሰራሉ። አንድ እናት ነበሩ እዛው ግቢ ያሉ፣ እሳቸው ይጋግራሉ እንጀራ። ወጡን ግን ወንዶች ናቸው የሚሰሩት፣ የኛ ሲኒየሮች ምናምን የነበሩ። በ83 ነው የምልህ። 25 ቀን እዛ ቆይተናል። ከዛ ይሰበስቡናል፣ ይሰብኩናል። ፖለቲካ እኛ በፊት የሚወራ አይነት ሰዎች አይደሉም። በቃ በጣም ሰላማዊ፣ ለሰው የሚያዝኑ እንደዛ ሆኖ ነው ያገኘናቸው። ብቻ የትምህርት ቤቱን ዲን፣ የኮሌጁን ዲን ሰብስበውን እኛም ተሰበሰብን፣ ተሰብሰቡ ተባልንና በቃ ደፋር ሰውዬ ነው በጣም በዛ ሰዓት። እኔ እንደዚህ ቅድም ያልከው አይነት እንትን ነውና ምን አላቸው፣ ቁልፉን አሁን ከዚህ ጀምሮ እስከ ዛሬ ድረስ ዝም ብለንህ እንትን ብለሃል፣ አንተ ነህ ስታስተዳድር የነበረው፣ ከአሁን በኋላ እኛ ስለምንረከበው ቁልፍ ትሰጠናለህ አሉት። ተነስቶ እንዲህ አለ፣ እኔ መንግስት በክብር የሰጠኝን ቁልፍ ከጫካ ለመጣ ወንበዴ ቁልፌን አልሰጥም አለ። ዲኑ ማለት ነው። እንደዚህ ብሎ ነው የተናገረውና ሰው ሁሉ አጨበጨበ፣ እኛም አብረን እናጨበጭባለን። ምን ያህል እንደሆነ እንግዲህ እንደሚከፋብን እኮ አናቅም፣ ባለመረዳት ነው። እሱም እንደዛ የሚናገረው ያው መጠኑን መገመት ስለማይችል ይመስለኛል እንጂ እንደዛ መናገር የነበረበት ጊዜ አይደለም። Already በዛው ተረከቡት። እኛም እንድንወጣ ተደረገ። እንሸኛችኋለን ተባልን። በሞጣ
ቁልፉን
ያው ተረከቡት ማለት ነው። በሞጣ ተሸኘን። ደጀን ላይ ስንደርስ 10 ሰዓት ሆነ። ሌሊት ማታ ነው የተነሳ ነው። እንደ ትላንትና እንደ ዛሬ 10 ሰዓት ደረስን። ቀስ እያሉ ነው የሚሸኙን። ደጀን ላይ አሁን ትተኙና ስኳር አንዳንድ ኪሎና 25 25 ብር ተሰጠን።
እነሱ ናቸው የሰጧቸው።
አዎ፣ አብረውን አስተማሪዎች አሉ ከኛው ጋር የተሰደዱ ማለት ነው። ማለት ሊሸኝ ወደ ሀገራችሁ ግቡ ተብለን ልክ በዛ ሰዓት እኛ እንደዛ ስናደርግ የአዲስ አበባ የሌሎቹ የከፍተኛ ትምህርት ተቋማት ተማሪዎች ወደ እንትን ሄደዋል።
ሁርሶ ማሰልጠኛ ማነው?
ምንድን ነው?
እዚህ በአምቦ በኩል ያለ እንትን።
አዎ፣ በአምቦ ሳይሆን ወደ ደቡብ እንትን ገብተዋል ማለት ነው። እዛ ማሰልጠኛ ገብተዋል ሊሰለጥኑ። እኛ ያ እንትን አለ።
ሸለቆ ነው አይደለም?
አይደለም።
ደዴሳ።
አይደለም።
ያው እንግዲህ
Anyways ያው የሚሰሙት ይሄ እንዳይልም እንዴት ይጠፋል ይላሉ። ግን እኔ ያጠፍቶብኝ የማያውቀው እንትን የጠፋብኝ እና በዛ ሰዓት ብዙ እንትኖች እዛ ሲገቡ እኛ አልገባንም። እዛ የመሄድ እድል አላጋጠመንም ማለት ነው። ወጣን። ሌሊት 10 ሰዓት ነው የምንሸኛችሁ። ሰሜን ሸዋ ላይ ከወዲህ ማዶ ከአባይ ማዶ የደርግ ወታደሮች አሉ፣ ታች አባይ ድረስ ማለት ነው። እነዚህ ግን ኢህአዴጎች ግን ከእኛን የሸኙን ደጀን ላይ ቆመዋል ማለት ነው። እዛ እንሸኛችኋለን ተባለ። ከፊት አንዱ ሰው በሬዲዮ እየዘው እየተነጋገሩ 10 ሰዓት ከሌሊቱ ተነሳን። እቃቸውን ያስያዙ አስያዙ በተሸካሚ፣ አንዳንዶች ይዘው ጠፉባቸው። አንዳንዱ መምህራኖች፣ አሁን አንድ መምህር አለ አሁን አሜሪካ ነው ያለው፣ ይዘው ጠፍቶበታል ሻንጣውን ሙሉን ማለት ነው።
ማን ይዞበት የጠፋው?
ስለማይችለው የሚሸከሙ ሰዎች ገንዘብ ሰጥቶ አሸክሞ፣ ያው ጨለማ ነው እንትን ያደርጋል። የሆነ ቦታ ስንደርስ በመድፍ ከማዶ የደርግ ወታደር መጥቶት ይሄ ክምር የጤፍ የስንዴ ምናምን እህል ክምሮች፣ ቤቶች ተቃጥሏል፣ እንዳለ አካባቢው ተቃጥሏል። ማዶ ላይ ታውቀው ከሆነ የአባይ ማዶን በረሃውን ታውቀው ከሆነ ከዚህ ወደዛ ሲመታ እንደዚህ gorge ነው ተመቶ በቃ ነዷል አካባቢው ማለት ነው። በጣም ደረቅ ወቅት ስለነበረ፣ የካቲት ስለነበረ ከዛ በምንድን ነው በእግራችን ነው የምንሸኘው። በዋኛው ድልድይ ሳይሆን ወደ ወሎ አቅጣጫ ወደ ግራ በኩል ከደጀን ስንመጣ ወደ ግራ ሄደን በአቋራጭ ነው የሚሸኙን። እንደምንም ብለው ግማሹ ሲንጠባጠብ ሲቀሩ ሲቀሩ ሁለት ብቻ ናቸው የሚሸኙን። ሬዲዮ ይዞ አንዱ ቀድሟል። አንደኛው እኛን ሬዲዮ ሲነጋገሩ ኑ ይዛቸውና ሲባል እንትን ይብላል። ከዛ የእነሱ ሬዲዮ ይጠለፋል በደርግ እንትኖች ማለት ነው። ሲጠለፍ እኛ ተማሪዎች እንደሆነን ሲያውቁ ከመመታት ዳንን ማለት ነው። ልክ አባይ ዳር ደረስን። ትልቅ እንደዚህ መልካ ነው የሚባለው፣ ሰፊ ቦታ መሻገሪያ ወንዝ መልካ ይባላል። እና እዛ ላይ አሻገሩንና 1000 ብር ለዛ ሁሉ ሰው የምንሻገርበት፣ ለገበሬዎች ውሃ መሻገር የሚችሉ ማሻገር የሚችሉ እኛን ይዘው ተሰጣቸውና እንዲያሻግሩን ያው ብቻ እንደምንም ያንን እዛ ብዙ ዝርዝር ውስጥ መግባት አልፈልግም። አንድ አንሶላ ቀረች ቀርታ ነበረ። እሷንም እዛው ውሃ ውስጥ አልኳት ማለት ይዞብኝ ሄደ እያየኋት መሀል ላይ ስንደርስ እዚህ ጋር ደረሰ ይጋፋል። ስብስብ የሚልበት ቦታ ላይ ነው። በዛ ላይ በባዶ እግር ነው። ጠጠሩ በጣም ይዋጋል። ረጅም ነው፣ እንደዚህ የ100 ሜትር ስፋት ያህል ይሆናል። እዛ ቦታ ሰፊ ነው ቦታው እና ሄደን ሄደን ዳር ላይ ስንደርስ ቁጭ ነው የምትለው። ከዛ እንደገና ቀጥ ያለ እንትን ያጋጥምሃል። ይሄ እየቧጠጥክ የምትወጣው ከውሃው ከጎረጎደው እንትን ውስጥ ወደ ዋናው መንገድ ላይ ለመውጣት እንደዛ እንትን አለ። እየተሽለከለክን በጥሻ ውስጥ በምን እዛ ጋር ደግሞ ወጣ ስንል የደርግ ወታደሩ በየቋጥኝ ውስጥ ያደፈጡ እንትን አድርገው ምድባቸውን ይዘው የተቀመጡ ምናምን አገኘን። አልፈናቸው ለፉ አሉን። በምልክት በምናምን እለፉ እያልን ወጣን። ውሃ እንደዚህ ምንጭ በጣም ጠማን። 4 ሰዓት ምናምን አካባቢ ሲደርስ still እዛ በረሃ ውስጥ ነን ያለ ነው። ጠዋት ላይ ነክቶ በጣም ይሞቃል በረሃ ስለሆነ ውሃ እንደዚህ ትል እየተርመሰመሰባት ትንሽ ውሃ ማለት ነው። ተሱ ላይ እፍፍ እያልን ውሃ ጠጥቻለሁ አጎንብሼ ማለት ነው። ያው ምንም ተመጠጣት ውጭ ሌላ አማራጭ አልነበረም። እንደዛ አደረግን።
በሚገርም ሁኔታችን ልክ አንተ ባልክበት አይነት መልኩ ይሄንን ታሪክ አንድ ሰው አውርቶኛል። ምናልባት በቅርቡ ፕሮግራም ላይ እንትን እንለዋለን እና የጊዜ gap አለው። እኚህኛዎቹ ደግሞ የሰባዎቹ የሱማሌ ጦርነት ገፍቶ በመጣበት ቦታ ጭናክሰን የሚባል ቦታ አለ። ወደዚህ በሀረር መስመር ልክ እንደዚሁ ሀረር እስከሚሰዱበት ተሰደው ባቢሌ ነው ምናምን የሚባል ቦታ ላይ እንደዚሁ አልጌ የተኛበት ውሃ እንደዚህ አድርጌ ጠጣሁኝ ብለው የዛ ዘመን ትውልድ ስቃዩ እንግዲህ። እሺ እንቀጥል።
አላመመንም፣ ግን በዛ ወጣን። ጎሃ ጽዮን ደረስን ማለት ነው። ከቀኑ 10 ሰዓት ላይ ጎሃ ጽዮን የምትባለው ከተማ ገባን። ከዛ በትራንስፖርት ነው መሰለኝ ገብረ ጉራቻ ገባን። ትምህርት ቤት ውስጥ የኢሰፓ የተሃድሶ ትምህርት ይሰጣችኋል አሉን እና የሰሜን ሸዋ የኢሰፓ ጽህፈት ቤት እዛ ነበረ መሰለኝ እንትና ቆዩን ማለት ነው። የታድሶ ወደ አዲስ አበባ አታልፉም አሉንና 15 ቀን በጣም ከሆቴል የሚመጣ ምግብ እየተቀለብን እዛ የበላነው ምግብ እኔ አረሳውም እስካሁን ድረስ እንዴት እንደሚጣፍጥ ብዛቱ፣ ጾም ስለነበረ በየአይነቱ ነው የሚመጣልን። በቃ በጣም ደስ ብሎን green ነው ቦታው ደግሞ እንደ ደጋም ስለሆነ እዛ ትምህርት ቤት እንደዚሁ እንትን ስንል ቆይተን ተሃድሶ ትምህርቱም አልተሰጠንም። ወደ አዲስ አበባ ተለቀቅን። ከአዲስ አበባ ደግሞ እንደገና ወደዛ ለመሄድ ችግር ሆነ። ወደ ቤት ትራንስፖርት የለም፣ ባዶ እጄን ነኝ እኔ። በተለይ አዲስ አበባ ልጆች እዛው እየቀሩ እየቀሩ አሁን ወደዛ የሚያልፍ ከኔ ጋር ቁጥሩ ተመናምኗል። ማንም የለም፣ ትራንስፖርት የለም። አንድ ቦታ ሄጄ ለምኜ አደርኩ። የሚገርም አጥቼ ማለት ነው። ያኔ 3 ብር ከ30 ሳንቲም ነው ከአዲስ አበባ ናዝሬት የትራንስፖርት እንትኑ ማለት ነው። 3 ብር ከ30 አጣሁ፣ አደርኩ። በማግስቱ አንድ ሩቅ ምናምን ሲባል ሰው የዚህ ቦታ ይሰራል ሲሉኝ አንድ ሰው ነበር፣ እሱ ጋር ሄድኩ፣ ሰጠኝ 10 ብር። ናዝሬት ደረስኩ። ከዛ በኋላ አቦምሳ፣ ከአቦምሳ ስደርስ ድሮ ያስተማሩን አስተማሪዎች የአዮማ ሊቀመንበር ሆኑ። እዛ ተገኘ። ሰው አስተባበረልኝ፣ ገንዘብ ተሰጠን። እንደ ፕሮፓጋንዳም ትንሽ ተጠቀሙብኝ። ቤተሰብ ገባሁ ማለት ነው። ከዛ በኋላ በቃ መመለስ እንደሌለ አሰብኩና ወደ ውጪ እንደገና ለመጥፋት በጅቡቲ አድርጌ እሄዳለሁ ብዬ እዛ ተመልሼ እኛ ሀገር ላለመኖር ማለት ነው። ቤተሰብን የተወሰነ እናቴን ምናምን እዚህ ቦታ እሄዳለሁ አልኩና ወንድሜ ላይ የተወሰነ ብር ሰበሰቡልኝ እና ሰጡኝ። ናዝሬት ስደርስ ተመልሼ ልሄድ ነው ወደ ጅቡቲ ነው እንግዲህ ወዴት እንደሚሄድ እኔ አውቄውም አይደለም፣ ግን በቃ እዚህ ሀገር አልኖርም ብዬ ብላቴ ነው የሄዱት ሌሎቹ ማለት ነው። የቅድም የጠፋው ብላቴ እና እዛ ሲሄደዋል፣ እኛ ወደዛ አልሄድንም። ያኔ በደንብ አሰማም። ከዛ በኋላ አልፎ ነው እንጂ የምንሰማው ብላቴ ስለመግባታቸውም የት የት እንዳሉ አታውቅም፣ መገናኛ እንትን ስለሌለ። ናዝሬት ስደርስ በጠዋት ተነሳውና የጅቡቲ የሚሄድ መኪና መናኸሪያ ልሄድ ስል ካደርኩበት ወጥቼ 200 ብር ይመስለኛል የያዝኩት ማለት ነው። እና እንደዚህ እንትን በዛ ሰዓት ምን አይነት ማጭበርበር ነበረ ናዝሬት ላይ በጣም የተለመደ፣ የሆነ ብር የሚመስል ነገር እንደዚህ የታሰረ በጣም ብዙ ብር ይዙና against አንተ ከምትሄድበት በተቃራኒ አቅጣጫ አንተ ወደዛ እየሄድክ ወደ አንተ አቅጣጫ ይመጣል፣ በጣም እየፈጠነ ማለት ነው። ልክ አንተ ጋር ሲደርስ ብሩን ዱብ ያደርገዋል። አንተ የታሰረ ብር ጥሎ ስለቸኮለ ጥሎ የሄደ ነው የሚመስልህ። ከሱን በርቀት የሚከተለው ከፊቱ ሌላ ከኋላው ሌላ ሰው አለ። ዝም ብሎ ይሄዳል። እሱ እርግጠኛ ነው ከኋላ ያለው ሰው አንተን እንደሚይዝ ማለት ነው። ከዛ በኋላ ያኛው እንደማይተዋወቁ ሆኖ አንተ ጓጉተህ ካነሳህ እንትን ያደርገዋል። ልክ መጣና አጠገቤ፣ እኔ አላነሳሁም ያንን ብር፣ አጠገቤ መጣና አንተ እንትን ልታደርገኝ ነው አነሳው፣ ይሄ ብር ጥሎት ሄደ እኮ ይህንን ብር እንደታሰረ ይህን ብር አገኘው እንካፈለው ምናምን አለኝ። አልፈልግም። እኔም እንደሚያጭበረብሩም ገብቶኝም አይደለም የእውነቱን ለመናገር አልፈልግም፣ እኔ አልፈልግም አልኩት። ከዛ በቃ ሊለቀኝ ሄደህ ልትጠቁመኝ ነው ተከተለኝ። ከዛ ከየት መጡ ሳላቸው ሁለት ሶስት ምናምን ሲሆኑ ወደ መናኸሪያው ጋር ልንደርስ ስንል ያው ጉራንጉር ነው ምናምን ገና በጠዋትም ነበረ። ያችን 200 ብር ወሰዱብኝ። ስለዚህ መሄዴም ቀረ ማለት ነው። ወደ የትም ልሄድ አልችልም። አንድ ልጅ እንደገና እዛው መናኸሪያ አገኘሁና እሱ ከፈለልኝና ወደ ሀገሬ ተመለስኩ። እዛ ትንሽ ሳስቸግር በባህሪ ምናምን ነፋዘርን ምናምን ቆየሁ። በዛ ሁኔታ ተቋርጦ የከረመው እንደገና ሲረጋጋ ተመልሰን ገባን ማለት ነው።
ከ83 በኋላ።
83 በኋላ አገሩ ሲረጋጋ ሄድን። 83 መጨረሻ ላይ መመረቅ የነበረባቸው ታህሳስ ላይ ተመረቁ፣ የእኛ senior ኦች ማለት ነው። እኛ ከዛ በኋላ ነው እንደገና የሶስተኛ አመትን እኛ ታህሳስ ላይ አጠናቀቅን። ጥር ላይ እንደገና አንድ ሴሚስተር ጀመርን። ነሐሴ ላይ graduate አደረግን ማለት ነው። በዛ ሁኔታ ያው ውጤቴ የኔ የባቹም ደህና ውጤት የሚባለው የ gold medalist ስለነበርኩኝ ወዲያው ስራ አገኘሁ። አለማያ ሲባልና እዚሁ እናስቀርህ ወይስ አለማያም የስራ እድል መጥቷል የት ትሄዳለህ ሲሉ አስተማሪን አማከርኩ። ይሄ ኢንስቲትዩት ነው፣ እዛ ብትሄድ ግን የመማር እድል ታገኛለህ ዩኒቨርሲቲ ስለሆነ እዛ ሂድ አለኝ። እዛ ሄድኩኝ። ያው እዛ ስራ ጀመርኩ ማለት ነው። Technical assistant three የሚል የረዳት መምህር ማለት ነው። እዛ በአብዛኛው ላቦራቶሪ technical የሆኑ ነገሮችን እንድናስተምር ነው። ያው ግን ሳስተምር ነበረ መፈተንና grade ማድረግ ነው የማይፈቀድልህ። 4 አመት እዛ ቆየሁ። የቴክኒክ ስራም ስሰራ ቆየሁ። ከዛ በኋላ የ scholarship አውስትራሊያ ያገኘው እና ግን ኦስትራሊያ ያገኘሁት scholarship በአንድ ሳምንት ዘግይቶ በፖስታ ቤት ነው የሚመጣው። ያኔ እንትን የለም፣ ኤምባሲ የላቸውም እዛ፣ ራሱ ቆንጽላ ጽህፈት ቤታቸው ራሱ ናይሮቢ ነበረ። ስለዚህ ያንን process ማድረግ አልቻልኩም። ልክ እሱ fail ሲያደርግ ተናደድኩና ትምህርት መጀመር አለብኝ ተባልኩና አዳማና ሳይንስና ቴክኖሎጂ፣ የአሁኑ ስሙ፣ በድሮ ቴክኒክ ኮሌጅ፣ ናዝሬት ቴክኒክ ኮሌጅ፣ እዛ advance standing ተማሪ እንቀበላለን ሲሉ ምንም ዝግጅት አልነበረኝም። አመለከትኩ። ስመጣ አንድ ጫማ ገዝቼ 200 ምናምን ብር ነበረኝ ኪሴ ውስጥ፣ እሷን ይዤ አጋጣሚ የኔ ታናሽ ወንድም አሰላ ነበር የሚማረው፣ ከእንደኔ ስር ያልተማርም አልፎ አብረን ገባን። እሱ አንደኛ አመት ሆኖ እኔ ሁለተኛ አመት ማለት ነው። Advanced standing ስትሆን የሆነ ኮርሶች ይዙላል። 3 አመት ነው 4 አመቱን የምታጠናቅቀው። እዛ ተማርኩኝ። የወንድሜም እዛ ሆነ። ሌላ የኛ ደግሞ ታናሽ እህት ነበረች። እሷ ደግሞ ያው ወደ TTI ገባች፣ አሰላ ሄደች። በዛ ሁኔታ 3ቱን አመት ጨረስኩና እዚህ አዲስ አበባ መጣሁ ማለት ነው።
ከአቶ ወርቅነህ ንጉሴ ጋር እንግዲህ ቆይታ እያደረግን ያለ ነው። በርካታ እንግዲህ የህይወት ውጣ ውረዶች እያስመለከተን ወይ ደግሞ እያስደመጠን ነው የሚኖረው። ዙሪያ ጥምጥም ሄዶ ደግሞ አሁን ሸገር ላይ ደርሷል። ከዚህ በኋላ ደግሞ ህይወት እንዴት ቀጠለ?
ያኔ እንግዲህ በፊት ያጣናቸውን እድሎች ለማካካስ አሁን የህይወት ዝም ብለን በፊት የመጣውን ነገር ሁሉ የመቀበል ነገር፣ በቃ እንደ normal የሚመስለውን ነገር፣ የኛ የህይወት እጣ ፋንታ አድርገን የምንቀበለውን ነገር እምቢ ወደ ማለት ምናምን የጀመርኩበት ጊዜ ነው። አዳማ እና ናዝሬት ቴክኒክ ኮሌጅ ስንማር በፊት የምማራቸውን ትምህርቱ ያገኘሁትን ትኩረት አላረግም፣ ቀነስኩ፣ ተውኩት የተወሰነ፣ ይሄ አይጠቅምም፣ ስራ ቦታ እንትን አይልም። አሁን ስራም እንትን ብዬ አጭርም ቢሆን አለማያ ግን ያው senior መምህራን ስለነበሩ ከሁሉም ጋር የየእንትናቸው ለማግኘት እድሉ ነበረኝ በአጋጣሚና ከሁሉም ከታች እስከ ላይ ባለው እዛው ሰራተ እስከ ፕሬዚደንቱ ድረስ እዛ እንደዚህ ሰው አይናናቅም፣ ሁሉም እኩል ነው። ይሄ የ status ልዩነት የሚባል ነገር የለም። በጣም መከባበር አለ። ማህበራዊ ኑሮ በጣም ጥብቅ ነው። Scholarship ሲያገኝ አንድ ሰው ብር ታዋጣለህ፣ ትሸኛለህ፣ ዝግጅት ታደርጋለህ። ሰርግ ሲኖር ምን ሲኖር በጣም intimate የሆነ በጣም መቀራረብ ነበረ እና ያ እንትንነት አይሰማኝም። እኔ የእውነቱ ለመናገር በቃ ከወደኋላ እንትን ያደረግኩ አይመስለኝም። በትምህርቴ ከሌሎቹ ያነስኩ ሁሉ አይመስለኝም፣ በትምህርት ደረጃዬ ማለት ነው። እና ግን ነበር እንደዛ ነበርኩኝ። ለማንኛውም የሰዎችም ግፊት ነበረ። አንድ ሰው መጣና እኔንም ማያቀኝ፣ እኔ እዛ ሲሄድ ለ PhD ው ሊማር ሄደ፣ ግን ጨርሶ የመጣ እዛ ሆኜ አላቀውም። መጣና አንድ ቀን በስራ ቦታዬ ወርቅነህ ምን ታደርጋለህ እዚህ? የዛሬ 5 አመት ቁጭ ብትል ምን የምትሆን ይመስልሃል? ምን የምታገኝ ይመስልሃል? ለምንድን ነው ሄደህ የማትማረው ብሎ ማስታወቂያውንም የናዝሬቱን advance standing ማስታወቂያ እንደወጣ የነገረኝ እሱ ነው። ዶክተር ደምል ይባላል። አይቼው አላቅም። በስሙ በጣም የታወቀ ነው። እግር ኳስ ተጫዋች ምናምን እንደነበረ አውቃለሁ። የእኛም department ም አይደለም። እንደዛ አለኝ። እስቲ የዛሬ 5 አመት ደሞዝ ነው የምትፈልግ? የዛሬ 5 አመት ደሞዝ ስንት የሚደርስ ይመስልሃል? ለምንድን ነው የማትማረው? ደግሞ grade ኤ በጣም ትልቅ ስለነበረ personnel ዋ ሴት ደግሞ ኤርትራዊ ነው ባለው፣ አሁን አሜሪካ ነው የሚኖሩት። እሷ ደግሞ በቃ ላገኘችው ነው እንትን የምትለው፣ ይሄ ልጅ እኮ እንደዚህ ሆኖ ለምንድን ነው scholarship እንትን የማትሉት፣ እንዲማር የማታረጉት? በቃ ላገኘችው ሁሉ ነው የምታወራው። እንዲህ አይነት ሰው እኮ ነው፣ እንዲህ ነው ምናምን ብያለሁ። በቃ ለእኔ በጣም positive ነገር ነው የምታወራው እና ለካ ሁሉም ያውቃሉ እንደዛ አይነት ነገሩን። ያ ጓደኞቼ ከ high school ም ምንም የተለያየኋቸው ጓደኞቼ በእኔ ውጤትም ደስተኛ አልነበሩም። ያኮረፉኝ መምህራንም አሉ፣ እስካሁንም የማያናግሩኝ። አዲስ አበባ ዩኒቨርሲቲ አግኝቻቸው የዘጋኝ መምህር አለ፣ እንግሊዘኛ መምህራችን። የእውነቱን ለመናገር በቃ በጣም በጥሩ እንትን ነው፣ ግን በቃ እንትን አደረገኝ። በራሴ እንትን እንደመጣ ነገር አላገኘኝም።
የምጠብቀው ቦታ ላይ
በቃ ዝም ብዬ እንትን ያልኩ ነው የመሰለው። ለማንኛውም ያንን ለማካካስ ረጅም ርቀት ቢወስድብኝም እኔ ሁሉ ነገር ለበጎ ነው የሆነው ብዬ ነው አሁንም ማምነውና ብዙ እንትን አይደለሁም። በእርግጥ የተወሰነ ጊዜ ተጎድቻለሁ፣ ያመኝም ስለነበረ ለብዙ ሰው አልናገርም። እዚህ ቅድም ያልኩት ጭንቅላቴ ረጅም ጊዜ በቃ ትንሽ አይነት እንትን ሲሰማኝ፣ stress ነገር ከመጣ ለረጅም ጊዜ ያመኛል እና ደብቄ ነው እንዲህ ሆኜ ሁሉ ነው እንትን የማደርገው። ከዛ ይሄ aphthous ulcer የሚባል አፌ በሙሉ ይቆስላል። ባልቻ ረጅም ጊዜ ተኛው፣ ወደ ውጭ ሕክምና ትላካለህ ተባልኩኝ። በዚህ ምክንያት ያኔ HIV በጣም ብዙ ስለነበረ እንደዛ ይመስላቸዋል። ብዙ ጓደኞች አያምኑ፣ ቆስሎ የማይድንበት ምክንያት እንደዛ ይመስላቸዋል። ግን ማስተማር ስለነበረ ስራዬ እያስተማርኩ ባፌ ደም ሲመጣ ልጆቹ እንደምታመም አያውቁም እና "Teacher, teacher፣ አፍ ላይ ደም አለ፣ ምን ሆነ ነው ምናምን፣ ጥርስ ደምቶ ነው ምናምን" ይሉኛል። እኔ ጥርሴ ደምቶ አይደለም፣ ይሄ በሙሉ ምላሴ፣ ይሄ ከንፈሬ ውስጡ በሙሉ ይሄ ብታምንም ባታምን እንዲህ ተቀዶ ተሰፍቷል፣ በውስጥ ጉንጬ ማለት ነው። እና ቤትም አልሄድም፣ አልናገርም። ምክንያቱም እናቴም እንትኔም የኔ በቃ ከልጅነት ጀምሮ ተስፋ አድርጎ የነበረው ወደ በኋላ በእንደዚህ አይነት እንደገና በኋላ የጤና በፊት የትምህርት እንትን ማለት ሌላ ጫና እንትን አለልባቸውም ብዬ እንደዛው እንትን እያደረግኩ ጨክኜ በቃ በሳምንት አልቆይም። የት ያላየሁት ያላየኝ ሐኪም የለም አዲስ አበባ ውስጥ። እና መጨረሻ ላይ እንደማልሄድ ሳቅ ከአንድ ወር በኋላ ወጣው ከባልቻ። እና እንደ ሄድኩ ያኔ ገና ኢንተርኔት እንደተጀመረ ነበረ ሲነግሩኝ የነበረው mouth ulcer፣ aphthous ulcer ምናምን የሚባል ለካ በዓለም ላይ በተለይ ያደጉ ሀገሮች ላይ በጣም popular የሆነ በሽታ ነው። በጣም painful የሆነ ነው። እና ያንን ሁሉ ያደረሰብኝ ከዚህ ጋር የተያያዘው እንትንና የባለፈው ያለፈ ህይወት ታሪኬ ነው። ብዙ ስለማሰላስል ከውስጥ ያልወጣ እደብቀዋለሁ፣ ሞክራለሁ እንጂ በተለይ ህይወትን ስጀምረው ወደኋላ የቀረሁ የዘገየሁ ይመስለኛል። ደክመው ላስተማሩኝ ቤተሰብና ወንድም እናት፣ ቅድም ያልኩ ወንድምን የሚመስል እነሱን ምንም ነገር አለማድረጌ በቃ ሁላችንም ባክነን የቀረ ምናምን ስሜት ነው የማሰላስለውና ረጅም ጊዜ እሰራለሁ። ማስተማር ስታስተምር ስማር ያላነበብኩትን ሳስተምር ማንበብ ጀመርኩ። ዝግጅቱ በጣም እንትን እያለ ጎበዝ ተማሪዎች ተግባረ ደግሞ ከሁሉም ቦታ ተመርጠው የሚመጡ ተማሪዎች ስለነበሩ የግድ ለእነሱ መዘጋጀት አለ። የማታ ተማሪዎች ስራውን በደንብ ቴክኒኩን የሚያውቁት መምህራን ማነው ሰራተኞች፣ ፎርማኖች ምኖች ይመጣሉ ትልልቅ company ላይ የሚሰሩ፣ ለነሱ የሚመጥን ነገር ለመስጠት ራስ መጣር አለብህ። እንደዛ እያደረግኩኝ ያው ራሴን በትምህርቱም ደግሞ ደህና ያደረግኩ ይመስለኛል። እና በቃ በደንብ confidence እንትን አደረገ። ከአንድ 2 አመት በኋላ እኔ አሁን እንግዲህ ባለፍኩበት እንደዚህ ብልህም ከትምህርት ቤት ጀምሮ ትንሽም ብሆን አለቃ የመሆን፣ ባህር ዳር የተማሪዎች አመጽ መሪ፣ ናዝሬት የተማሪዎች ህብረት መስራች፣ በቃ መተዳደሪያ ደንቡ ምኑ ምኑን ሳይቀር የተማሪዎች ህብረት ፕሬዚደንት ነበርኩኝ። ናዝሬት የመጀመሪያው ማለት ነው፣ የኮሌጅ የዩኒቨርሲቲው የመጀመሪያው ሶስተኛ batch ነን። የመጀመሪያውን ከኛ በፊት የሞክረው እንትን አላለላቸውም። እኔ መተዳደሪያ ደንቡን ምኑ ምኑ ቀርጸን እኔ ፕሬዚደንት ሆንኩኝ። በቃ በጣም ጥሩ በጣም ዝነኞች ነበርን። ያ ተከትሎ ግን እዛው ያለው አስተዳደር ጋር ትንሽ ሟገት ስለነበረ በኋላ የትምህርት ውጤት የተከለከለ እንዳይሰጥ ዲፕሎማዬ። ከዛ እንደምንም ደግሞ ታግለን ስንወስድ ደግሞ እዚህ ስራ ቦታ ሁሉ እየተከተሉ ማሳደድ ጀመሩ። ፖለቲካ ውስጥ እንድገባ ደብዳቤ ይጻፍልኛል። ከዛ አበረሩኝ መጨረሻ ላይ ማለት ነው ከተግባረድ። በቃ የመውጫ ምክንያቴ ተጠመድኩ። እኔ ደግሞ ፊት ለፊት ነው የምናገር። ያኔ ገና አይገባኝም ፖለቲካ፣ ይሄ የሚባለው ፖለቲካ አይገባኝም። እኔ ፊት ለፊት የሚመሰለኝን ነው። ባህር ዳር ለስልጠና ክረምት ሂዱ ተባልን እና መጨረሻ ላይ ምናሉን 4 ብር ነው የሚሰጣችሁ ሲሉ እኔ በቃ ተናደድኩና ለአስተማሪ ያላችሁ ንቀት ነው። ሌላ ሰራተኛ ቢሆን ኖሮ 4 ብር አትከፍሉትም። አበል የሚከፈለው 4 ብር አይደለም። ያኔ 21 ብር ይሁን ምናምን እንደዛ ነው። እና ለምንድን ነው እንደዛ የሚከፈለን? ሰውየውን ኃላፊውን የትምህርት ቢሮ ኃላፊ ነበረ። ያንተ ውሻ አለ አይደል ቤትህ፣ ለውሻ የምትመድበው 4 ብር ነው። 4 ብር በላይ ይበላል ያንተ የ4 ብር በላይ ዳቦ ይበላል በቀን።
እኛም በቃ በዛ ልክ መቁጠር ነው። አንሄድም አስተባብረሃል ተባልኩና ተከታተሉኝ። ያው በ2 አመት ውስጥ ለቀቅኩ። ስራ እንትን አላልኩም። SOS ገባሁ ማለት ነው።
የኮሌጅ አስተማሪ የ SOS ደግሞ በጣም አስገራሚ፣ እንደ ትምህርት የምንወስደው በጣም በርካታ ነገሮች አሉና ምናልባት እንግዲህ የዛሬ ሰዓታችንም እየሄደ ነው። እንግዲህ አንድ እንግዲህ የመዝጊያ ፕሮግራም ሮብ ዕለት ሊኖረን ይችላል ብዬ አስባለሁ ስለ SOS፣ ምክንያቱም እንደ ተሞክሮ ለብዙ ነገር ባለፈውም blame አድርጌ ነበረ፣ ምን አደረጋችሁ የሚለውን ነገር። ለሱም እንግዲህ ግድ የለም ያለፈው አልፏል፣ የሚቀጥለው ደግሞ አዲስ ነገር SOS ላይ እንግዲህ አዲስ አበባ ላይ የምትጠብቁን ነገር ይኖራል ብለህናል እና ምንድነው አዲስ የሚኖረው የሚለውን ነገር፣ ከዛ በተጨማሪ ደግሞ እየጻፍክ ያለው መጽሐፍ አለ፣ ትንሽ ወጣ ወይም ለየት ያለ መጽሐፍ፣ ቀድሞ ከምናውቃቸው በተወሰነ ደረጃ ለየት ያለ መጽሐፍ እንደሆነ ሰምቻለሁ። ስለሱም ሁኔታም እናወራለን እና ግን አንድ ነገር ተናገርክና ወደ ኋላ ለመለስ ፈለኩኝ። እሷን ተመልክቶ የምን አመፅ ነበረ ባህር ዳር ላይ የነበረው? በዘመነ ደርግ ወይስ በዘመነ ኢህአዴግ አመፁ የነበረው?
በዘመነ ደርግ።
እስቲ እንዴት ነበር እንወቀው፣ እሺ እንስማ።
ምግብ ቤት ትንሽ ሲበላሽብን ምክንያት እንፈልግና እዛ በአብዛኛው የቴክኒክ ትምህርት ስለሆነ ይርበናል እና አልበላ ሲለን እናስተባብራለን። Grade ያኔ ሩሲያዎች መምህራን በብዛት ነበሩ። እነሱ የወጡበት አመት ነው። የተመደቡት መምህራን አንዳንዶቹ ብቃት የላቸውም። በእነሱ ላይ እናምጻለን። በቃ የምንዶልተው dormitory ነው። ልክ እንደዛ ነገር ሲነሳ ተናጋሪ ነኝ፣ እናገራለሁ። ከዛ እመረጣለሁ ማለት ነው ተፊቱኝ እንደዚህ አይነት ለማለት ከዛ ይመጣሉ ከከፍተኛ ትምህርት፣ አሁን ፒያሳ ጋር ኢየሩሳሌም ህንጻ የሚባል የነበረ ከፍተኛ ትምህርት ኮሚሽን ተብሎ ከዛ ነበረ። ይመጣሉ። ከዛ ሰዎች ይላኩና ሁለትም ሶስትም ሆነው ይመጣሉ። እነሱ 2 ቀን 3 ቀን ስብሰባ ተደርጎ አወያይተው ምናምን ተብሎ ነው በቃ ጉዳዩ settle የሚደረገው ማለት ነው።
እስር አላጋጠመህም?
አላጋጠመኝም። ምንም ነገር ክፉ ነገር የሚባል እኔ ፖሊስ ጣቢያ እንኳን ሄጄ ቀርቤ አላውቅም።
አዎ፣ ብዙ ጊዜ እንደዛ ነገር፣ ምክንያቱም ቀደምት እዛ ስርዓት ላይ የነበሩ እንትኖች ትንሽ ነገር በጠየቅበት ቁጥር እንግዲህ
ልክ ነው።
የነጭ አሸባሪ፣ የሲአይኤ ቅጥረኛ፣ መአት ልጥፍ የሆኑ ስሞች እንደሚኖሩ እሰማ ነበርና እነዛ ስሞች ላለመለጠፍ ነው እንግዲህ ሌሎችን ነገር እንስማት ብዬ ወደ ኋላ የመለስኩ እና ጥሩ።
በጣም ብዙ
ከዛ በኋላ ወደ SOS ሄድክ። የት ያለው SOS እንዴት ነበር አካሄድ? በምን አይነት መልኩ እዛ ሄድክ? ከተግባር እድስ አወጣጥህ እንዴት ነበረ?
ያው በጣም ብዙ ዝርዝር አለው። ምንድነው እኔ ይከታተሉኝ እንደነበረ አውቃለሁ። በፊት በጥሩ ነገር ነበረ የሚመስለኝ፣ በኋላ ግን ወደ እንትን አዞሩትና የማታ ትምህርት አስተባባሪ ነበርኩ ለአንድ አመት ያህል ማለት ነው። እዛ ሆኜ ያው በዚሁ እንትን እዛም ሲሄድ ብዙ senior ኦች አሉ፣ ግን እንትኖች ፍትሃዊ ባልሆነ መንገድ ነገሮች ሲሄዱ ስለማልወድ እጋፈጣለሁ። ያንን ቦታ ማስተካከል አለብኝ ብዬ እቀርባለሁ። በዛ ሁኔታ ፊት ላይ አገኛለሁ ወይ የሆነ ሳስተባብር ስመራ እንደዚህ አይነት ነገሮች ላይ እንትን እላለሁ። የማታ ትምህርት coordinator ለእኔ ያኔ ገና ጀማሪ አስተማሪ ሆነ ከባድ ነው። በጣም ብዙ senior እና politics የሚበዛበት ቤት ነበረ እና ያንን ለማስተካከል እልህ ገብተን አንድ 13 ወጣቶች ነበርን። የተወሰነ የምንችለውን ያህል አስተካክለናል። የምንችለውን ያህል አዳዲስ አይነት የትምህርት እንትን ለማቅረብ ሞክረናል። ግን እንደዛም ሆኖ ባህር ዳር መሄድ አልፈለክም፣ አልሄድክም፣ ከዛም አልፎ ሌሎችን አስተባብረሃል ተብዬ ያው በደብዳቤ እንትን ተደረግኩ ማለት ነው። ያንን ስደረግ አጋጣሚ ከ SOS ቅዳሜ ቀን ሰምቼ ሰኞ ዕለት ተደወለልኝ። አንድ vacant ቦታ አለ ትመጣለህ ወይ ተባልኩ። ቃሊቲ የSOS ቴክኒክና ሙያ ማሰልጠኛ ኮሌጅ ነበርና እስቲ ላስብበት ብዬ አንድ ሳምንት ስጡኝ አልኩ። ያው ዝም ብዬ ለመግደርደር ያህል ነው። ያኔ ስራ lose እንዳደረግኩ አውቃለሁና ይሄ እንትን አደረኩ። አንድ ሳምንት ጠበቁኝ። Vacancy announce ሳያደርጉ ቀጥታ እኔን ቀጠሩኝ። ከዛ በፊት ተግባረ ዕድ መርጬ ነው የሄድኩት። እነሱ ጋር ተወዳድሬ ተመርጬ ሁሉ ኮሌጅ ትማራላችሁ ውጭ እንልካችኋለን scholarship ተብሎ ትምህርት ሚኒስቴር ቃል ስለተገባልን ነው ተግባረ ዕድ የገባሁት እንጂ መግባት ፈልጌ አይደለም። ትምህርት እማራለሁ በሚል ነው። 2 አመት ጠብቀን ትምህርቱም የለም። በዛ ላይ ተዛም አልፎ ተርፎ ደግሞ ያው አመፀኛ ነህ ተብዬ እንትን ስባል ወደ ገባሁ። እዛ 3 አመት አስተማርኩ። ለትምህርት እንደገና የካናዳ ሲዳ የሚባል
SOS እስቲ እዚህ ጋር SOS፣ ምክንያቱም የሆነ ነገሮች እያጠና ይሄ ሁሉ ነገር ሲያልፍ ወርቅነህ ስለ ብቸኝነቱ ብቻ ነው እያወራን የነበረው። አጋር አልመጣም እዚህ ድረስ?
አልመጣም።
እስቲ ጥሩ፣ አጋር መቼ ላይ መጣ?
ቆይቶ ነው እሱ 2000 ላይ።
2000 ላይ ከ SOS በኋላ ማለት ነው።
ከ SOS ወጣሁ።
እሺ።
96ን አጠናቀቅኩና 94 join አድርጌ 3 አመት ሰራሁና ወጣሁ። 96 ላይ፣ 96፣ 97፣ 98፣ 99 ደግሞ የግል ኮሌጅ እያስተማርኩ አዲስ አበባ ዩኒቨርሲቲ የማስተርስ ፕሮግራሜን እንትን አልኩ። በእርግጥ scholarship ነው። እኔ የካናዳ ሲዳ የሚባል፣ Canada International Development Aid የሚባል አለ። እሱ ነው እንትን የሰጠኝ፣ scholarship ኡን የሰጠኝ። አዲስ አበባ ዩኒቨርሲቲ Educational Planning and Management ያው እየሰራሁ ቀን እዛ ግማሽ ስራ ግማሽ ትምህርት እየተማርኩኝ አጠናቀቅኩ ማለት ነው። እዛም አንዱን miss እያረኩ ማለት ነው።
SOS እየሰራ ማለት ነው።
No፣ ከ SOS ወጥቼ እዛ ተማርኩ። ስጨርስ እንደገና ሌላ SOS ላይ base ያደረገ የሆላንድ የ education ፕሮጀክት መጣ ማለት ነው። እኔም በ education ስለጨረስኩ የኢትዮጵያ የ program officer ሆኜ ተመልሼ SOS ገባው። ለአንድ አመት ከ4 ወር ሰራሁና ፕሮጀክቱ ተጠናቀቀ። ኬንያ ኢትዮጵያ ለፓይለት የሚደረግ ነበረ። ኬንያ፣ ኢትዮጵያ፣ ሩዋንዳ እና ብሩንዲ ላይ የሚሰራ ነበረ። በአገር ወክለን ራሱ በዛ ሰዓት አንድ ሁለት ጊዜ ለውድድር በኢትዮጵያ ደረጃ አወዳድረን በትምህርት ሚኒስቴር ተማሪዎችን እንደዚህ እየመራሁ አንድ ሁለት አመት 22 22 ተማሪዎች እየያዝን ቡድን መርቼ ሩዋንዳ ሄደን ኢትዮጵያን አሸናፊ አድርገን መጥተናል። በሶስት field ኦች ላይ ማለት ነው።
ምን ነበር ውድድሩ?
ውድድሩ automotive፣ electronics፣ electrical electronics እና በ wood work ነበር። እና ትምህርት ሚኒስቴር ነው የኛ ድርጅት ስፖንሰር አድርጎት የኛ ፕሮጀክት ትምህርት ሚኒስቴር ነው በሀገር አቀፍ ደረጃ አሸናፊዎች አሸናፊ ተደርጎ final አሸናፊዎች የመጨረሻዎቹ በየ department ኡ ተመርጠው ከሁሉም department ሶስት ሶስት ይዘን ሄደን ሩዋንዳ ላይ እንደዚህ እንትን ብለን መጥተናል። ኬንያ ላይ ሁለተኛ ወጥተን መጥተናል ማለት ነው። 2008 እና 2007 ማለት ነው። 2007 ነው graduate፣ በፈረንጆች ነው አሁን ያወራሁት፣ sorry፣ 2000 ላይ እንደማለት ነው። 2000 ነው graduate ያደረግኩት። እንደ ጨረስኩ እዛ join አደረግኩ። ወዲያው ያንን አደረግን። ከዛ በኋላ አዋሳ SOS ለጊዜው በዚህ ሰዓት ባህል ላይ አገባው፣ ልጅ ተወለደች።
እሺ ውድ አድማጮቻችን፣ ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራማችን ላይ ነው። የዛሬው እንግዳችን ደግሞ የትምህርትና ስልጠና ባለሙያ አቶ ወርቅነህ ንጉሴ ነው። በርካታ ነገሮችን እንግዲህ እያናገርን እያዋራን ያለ ነው እና ቅድም እንግዲህ ስናቆም የትዳር ህይወትን እየገባህበት ነበርና ግድ የለም የትዳር ህይወትን እስቲ እሱን ራሱን የቻለ ትልቅ part ይኖረዋል። ምክንያቱም ወደ ትዳር እንዴት ሄድክ፣ እንዴት ተገናኛችሁ፣ ሂደቱ ራሱ የመጣበት ነው መንገድ አለ። ከዛ ውጭ ደግሞ ቅድም ተደጋግመን እንዳነሳ ነው ደግሞ ስለ መጽሐፍ እየጻፍከው ስላለው መጽሐፍም እንናገራለን እና እነዚህን ነገሮች እስኪ ለቀጣዩ ሮብ ቀጠሮ እንያዝላቸውና ከዛ መለስ ያሉትን ነገሮች እንግዲህ ያለችን በጣም አጭር ደቂቃዎች ስለሆነ ከዛ መለስ እንግዲህ ያለውን ነገር እስቲ እንቀጥል።
እሺ፣ ያው እንግዲህ ቀጣይ ያለው ከትምህርትና ስራ ጋር የተገናኘ ነው። እንዳልኩ ከ educational planning and management በትምህርት ስራ ዝግጅትና እቅድ አመራር ከአዲስ አበባ ዩኒቨርሲቲ graduate ካደረግኩ በኋላ ወደ ፕሮጀክት እንትን ውስጥ ነው የገባሁት። ከዛ ሐዋሳ ወደ ርዕሰ መምህር ሆኜ የ SOS ትምህርት ቤት አለ፣ SOS ሄርማን ግማይነር ትምህርት ቤት የሚባል፣ ለአንድ አመት ከ6 ወር ለ7 ወር ያህል ሰራሁና ከዛ እንደገና ድሮ መጀመሪያ ላይ መምህር ወደ ነበርኩበት ኮሌጅ እዚህ ቃሊቲ ወዳለሁ የኮሌጁ ዲን ሆኜ እንደገና ለ5 አመት ተመልሼ መጣሁ። እዛ ሰራሁ። ከዛ 5 አመት ከሰራሁ በኋላ ወደ ዋና office ኡ ማስተባበሪያ ቢሮ የ program advisor ሆኜ በፈረንጆች 2015፣ በእኛ 2008 ነው መሰለኝ፣ እዛ ስራ ጀመርኩ። ትንሽ እንደቆየሁ የ education manager፣ አሁን ደግሞ የዋና ስራ አስኪያጅ ሆኜ ከበጎ አድራጎት ድርጅቱ ጋር በጎን ለጎን የቢዝነስ ኢንተርፕራይዞች አሉትና የዛ ዋና ስራ አስኪያጅ ሆኜ ነው አሁን እየሰራሁ ያለሁት ማለት ነው። እንግዲህ በዚህ መሀል አጠር አጠር ለማድረግ መደበኛ ትምህርት ውስጥ ባልገባም ከመደበኛ ትምህርቱ ባልተናነሰ እኔን ዛሬ ላለሁበት በጣም ተጽዕኖ ያሳደሩብኝ በጣም ብዙ ቁጥር ያላቸው የ3 ሳምንት፣ የ2 ሳምንት፣ የአንድ ሳምንት ስልጠናዎች በጣም በተለያየ ዘርፍ ላይ ስልጠና ወስጃለሁ። እንግዲህ ያው እዛ ስትሆን አንዱ እንደዚህ አይነት አለቆቻችን በጣም ጥሩ ናቸው። ጥሩ ሰውን የሚገፋ environment የለውም። ከ2009 በፈረንጁ ጀምሮ እስካሁን ድረስ እዛው ነው እየሰራሁ ያለሁት። ረጅም ጊዜ እንድቆይ የሚሆነኝ በጣም ተስማሚ ምቹ የሆነ የስራ environment ነው ያለው እና ከዛም ውጪ በጣም ብዙ የምትማርበት ነው። Freedom አለህ በራስህ እንትን ውስጥ የማሰብም የመስራትም እንደዛ አይነት አለ። እኔ ደግሞ እንደዛ አይነት ባህሪ ነው ያለኝ እና ያንን እወዳለሁ። ያን ትምህርት እንትን ወሰድኩ፣ ግን ለተለያየ exposure አገኘው ማለት ነው። እንግዲህ በዚህ ሁኔታ ውስጥ ከዛ በተለይ ደግሞ አንድ ሶስት እንትኖች እኔም በይበልጥ influence ያደረጉኝ፣ አንድም ከተለያዩ የውጭ ሀገር እንትኖች World Bank sponsor አድርጎን ከእንግሊዝ ሀገር LPI ከሚባል እንትን ረጅም ጊዜ ስልጠና ከወሰድኩ በኋላ certified trainer ሆነን እዚህ ሀገር አንድ ስምንት ሰዎች certified ሆነናል። ከተለያየ ሀገር መጥተው ፈተና እንትን ብለን ከዛ master trainer እንድንሆን ነበረ። ኮቪድ መጣና ተቋረጠ ያ ፕሮግራም ማለት ነው። አንዱ እሱ ነው። ስልጠና በጣም ወድ ስለነበረ በዛ እንትን ውስጥ እንግዲህ ይሄ ትልቅ እንትን ነው ለእኛ፣ በግል አንችለውም ነበረ ገንዘቡንም ክፍያውንም። ሁለተኛው በማዲሰን ዩኒቨርሲቲ የ business college ውስጥ certified management የ manager course ወስጄ በዛም certified manager ነኝ። በ project management ም American Academy of Project Management certified project manager ነኝ። እነዚህ እንትን አደረጉ። ከዛ እንግዲህ ያው የድሮንም የተማርከውንም የራስህን የንባብ ውጤት ተደርጎ ከዛ ሁሉ ውስጥ አሁን እኔ የተማርኩትም የሰለጠንኩትም ሳይሆን በይበልጥ እንትን የሚያሳድርብኝ ከህጻናትና ከሰው ጋር መማር፣ ከሰው መማር ጋር፣ ከሰው እድገት ጋር፣ በተለይ ከህጻናት እድገት ጋር እዛ አካባቢ ላይ ነው እንትኔ። በይበልጥ ደግሞ እንትኔን ያዳበርኩት ብዬ የማስበው ሁልጊዜም ጊዜን የሚወስድብኝ፣ ብዙ ጊዜን የማጠፋው በማንበብ neuroscience ነው እና እሱ ጋር መላቀቅ አልቻልኩም። ያው ረጅም ጊዜ ሆኖኛል እሱን ከጀመርኩ። በዛ ስልጠና በዛ ዙሪያ እሰጣለሁ። ትምህርት ላይ አጠቃላይ ሰው ምን መሆን አለበት በሚለው ጉዳይ ላይ እንዴት እንደምጠቀምበት እሱን እንትን እያደረግኩ ነው። መጽሐፉም በአብዛኛው neuro based የሆነ።
አዎ፣ ምንድነው ከዚህ በፊትም እንግዲህ በአንድ interview ላይ ተገናኝተን ነበር እና የ neuroscience ላይ በፍቅር እንደወደቅበት እዛኛው interview ላይም በአንድ ወቅት ላይ አይቼ ነበር እና እንግዲህ ያ ብዙ ጊዜ ቆይቷል። ከዛ በኋላ ደግሞ ብዙ ነገሮችን እንግዲህ specialize አድርጋቸዋል። ስላደረግካቸውም ደግሞ በመጽሐፍ ይዘህልን እየመጣህ ነው ብዬ አስባለሁኝ እና እሱንና እንግዲህ የወርቅነህን የትዳር የልጆቹን አስተዳደግ ሁኔታዎችን ደግሞ በሚቀጥለው ፕሮግራማችን ሮብ ዕለት በአራዳ ኤፍኤም 95.1 እህል ውሃ ፕሮግራማችን ላይ ልክ በተመሳሳይ ሰዓት ይጠብቁን አይደለ?
አዎ፣ በተመሳሳይ ሰዓት ከ8 እስከ 10።
ከ10 እና የመጨረሻ መቋጫው እጅግ በጣም አጓጊ፣ በተለይ በተለይ ወላጆች ለልጆቻችሁ በፍጹም በፍጹም miss ልታደርጉት የማይገባ ፕሮግራም ነው። እደግመዋለሁኝ። ወላጆች በፍጹም ለልጆቻችሁ miss ልታደርጉት የማይገባው ፕሮግራም ነው። ቀጣይ እሮብ ከ8 ሰዓት ጀምሮ የዛሬው እንግዳችን ወርቅነህ ንጉሴ ይጠብቃችኋል።